ከኮሌጅ ልትመረቅ አንድ ወር ሲቀራት ወላጅ እናቷን በሞት አጥታለች።
እናታችን ከዚህ ከአምልኮ ጋር በተያያዘ ነገር ነበር ህይወቷም ደግሞ ለማለፍ የበቃው። Graduate ላደርግ almost ወደ አንድ ወር አካባቢ ሲቀር ነው እናቴን ያጣሁትኝ።
ለዓመታት በፍቅር አብሯት የቆየው ወዳጇ ለሰርጋቸው ወራት ሲቀር እንደ ካዳት ትናገራለች።
ለቤተሰቦቼ ማሳወቅኩኝ፣ እንደዚህ ወር ላይ ይመጣል፣ ስለዚህ በዚያ ወር ላይ ጋብቻ እናደርጋለን ብዬ ተናገርኩኝ። ከዚያ በኋላ ነው ስልኬ ላይ አንድ text ገባ፣ እንዳትደውይልኝ የሚል text ነው የገባውና በጣም ደነገጥኩኝ። ማለት ምንም reason የለም፣ ተጨቃጭቀንበታል የምለውም ነገር የለኝም እና ጥሩ እየሄድኩ እንዳለው ነው የማውቀው። እሱ አግብቶ የሰርጉን ፎቶ post አድርጎ ነበረ ሚዲያ ላይ እና ያም ነበር በጣም ያስመረረኝ። እኔም ህይወቴን የሰጠሁበት ነገር ነው። ለሴት ልጅ relationship ያው ቀላል አይደለም። ያ moment ለእኔ ህይወቴ የተበላሸበት ነው። ለእኔ በጣም በኃይል ይመታኛል። እንደዚህ ሴት ልጅ የምትመታበትን መንገድ አይደለም እና ይህንን ሰው አንገቱን አንቄዋለሁ። ለካ ባለውለታዬ ነው የሚታየኝ፣ ውለታው ነው ታውቃለህ።
ከእህታችን መቅዲ ጋር እጅግ በጣም አስተማሪ ቆይታ አድርገናል። አብራችሁን ቆዩ። Subscribe ማድረጉን አትርሱ። መቅዲዬ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ አብርሽ።
ሁሉ ሰላም?
ሁሉ ሰላም።
በዚህ መልኩ ዛሬ ስለተገናኘን ጌታን አመሰግነዋለሁ።
አሜን።
ቲክቶክ ላይ ስትሰሪ ሻሎም እያልሽ ነው የምትመጪውና ቺ መቅዲ ዝም ብላ የመጣች ናት ብዬ አላስብም። የተለያየ መልካም ነገር ከኋላው አለ ብዬ አስባለሁ። ወይም ደግሞ ብዙ ነገሮችን ያለፈች መቅዲ ናት ብዬ አስባለሁ እና እዚህ ጋር መቅዲ ለመድረሷ ምክንያት የሆናት ነገሮች ምንድን ናቸው የሚለውን ነገር ብናውቅ ቆንጆ ነው ብዬ አስባለሁ።
እሺ፣ ያው ሻሎም የምትለው ቃል የተለመደች ናት፣ በምሪት የምንጠቀማት ናት። እኔና ቤቴ የምንልበትም የራሱ ምክንያት አለው። ምናልባት ወደ በኋላ አነሳዋለሁ እሱን። ያው እድሜ ለትምህርት እንደደረሰ ተምሬያለሁኝ። ኮሌጅ ውስጥ ገብቼ የመማር እድል አግኝቻለሁ እና ከዚያ ከኮሌጅ graduation በኋላ ግን ብዙም በተመቻቸ ህይወት ውስጥ አልመጣሁም። Graduate ላደርግ almost ወደ አንድ ወር አካባቢ ሲቀር ነው እናቴን ያጣሁትኝ። ከዚያ በኋላ በትምህርቴ ለመግፋት እድል አላገኘውም በቤተሰብ ኃላፊነት ምክንያትና ብዙ ኃላፊነት እኔና አባቴ ላይ ነበር የነበረው፣ እህቴ ላይ አልነበረም። ታላቅ እህቴ ላይ አልነበረም። እሷም የራሷ የሆነ ህይወት ስለነበራት ከቤተሰብ የመጣ የአምልኮ መንገድ ስለነበረ ያንን የአምልኮ መንገድ ለማስተካከል፣ solve ለማድረግ በጣም ብዙ የተረበሹ ነገሮችን አሳልፌያለሁ በልጅነቴ፣ ብዙም ደስ የማይሉ። እና እናታችን ከዚህ ከአምልኮ ጋር በተያያዘ ነገር ነበር ትታመም የነበረው፣ ህይወቷም ደግሞ ለማለፍ የበቃውና በእናታችን ቤተሰብ በኩል የነበረ የአምልኮ ስነስርዓት ነበር። ያንን አምልኮ ታላቅ ያደርገው ነበር። ታላቅ ካልሆነ፣ በህይወት ከሌለ ደግሞ ወደ ታናሽ ይዞር ነበር እና እናቴ ደግሞ ለቤቱ ታናሽ ልትቀበል፣ ይህንን አምልኮ ልትቀበል የሚገባት እሷ ነበረች። ያንን ግን አላደረገችም። ለልጆቼ ይህን ነገር ማስቀመጥ አልፈልግም ትል ነበር እና በዚህ መሀል እንግዲህ እናታችን በጣም ታመመች። ከሕክምና አቅም በላይ ሆነና እሷ ህይወቷ አለፈ። ህይወቷ ሲያልፍ ይሄ ነገር በዛው የሚቆም አይነት ነገር መስሎን ነበር። አልቆመም።
በመንፈሱ ምክንያት።
በመንፈሱ ምክንያት አልቆመም። ይሄ ነገር ወደኛ ወደ ልጆች መምጣት ፈለገ። ሄደው መጀመሪያ meet ሊያደርግ የፈለገው ትልቁ እህታችንን ነበረ፣ ታላቅ እሷ ስለነበረች ማለት ነው። እና እናታችን ከሞተች በኋላ በጣም ብዙ የረገጥንበት ቦታ አለ። ምክንያቱም ይህ ነገር ካልተደረገ እኛንም እንደሚገለን መንፈሱ ይናገር ነበር በተለያየ መንገድ። ስለዚህ ህይወታችንን ለማትረፍ ማድረግ እስካለብን ጥግ ድረስ እንሄድ ነበረ። መስዋዕትን እንጠየቅ ነበር። መስዋዕት ይደረግልኝ ይል ነበር። እናታችን የሞተችው በዚህ ምክንያት ብቻ ሳይሆን በሀዘንም ምክንያት እንደሆነ፣ በቤተሰባችን ሀዘንም እንደሆነ ይነግረን ነበር። ያው ታውቋል፣ የዚህ ዓለም ገዢ የውሸት አባት ነውና ሀዘን አለኝ እናንተ ላይ፣ ያ ሀዘን ካልተነሳ ትሞታላችሁ የሚል መልእክት ይነገረን ነበር እና በልጅነቴ በጣም እየፈራሁ ነው ያደግኩት። አባትን ደግሞ ማጣት ቀጥሎ እህትን ቀጥሎ ወደ እኔም ነው የሚመጣው ነገሩና ትልቋ እህቴ በጣም በዚህ ዋጋ ከፍላለች። በጣም ዋጋ ከፍላለች። ሳኦል በተጨነቀ ጊዜ ሳሙኤልን አስጠራ ይላል መጽሐፍ ሲናገር፣ ከሙታን መንፈስ አስጠርቶ አመጣው ይላል እና እህታችን እስከዚያ ድረስ ሄዳ ታውቃለች። ሄዶ የመጨረሻው የምንፈታበት መንገድ የማንሞትበት መንገድ ይሄ እንደሆነ ተነግሮን እስከዚያ ድረስ ሄዳ ታውቃለች። ሄዶ እናታችንን እስከ ማስጠራት ድረስ ሄዳ ታውቃለች። እና በጣም ከባድ ነበር አስታውሳለሁ። ያኔ እህቴ አራስ ነበረች እና የምታጠባው ልጅ ትታ ነበር ለእኔ ሄደችው። እኔ ደግሞ በዛ ጊዜ የእሷን ልጅ take care አረግ ነበረ። ከባድ ነበር በጣም። ስትመለስ spiritually በጣም attack ተደርጋ ነው የተመለሰችው። የእናቷን ድምፅ ነው የሰማችው እና literally ድምፅ እንደሰማች ነው የነገረች እና በዚህ ሁሉ መንገድ ነው አልፋ የመጣችው። Finally ይቅርታ እንደተሰጠን ተቀብለን ፈርተን ነው የምንኖረው። ከዚህ ህይወት ትንሽ ፈቅ ካልክ ቅጣቱ ሞት ነው። ስለዚህ ያ እንዳይሆን በጣም ተጠንቅቀን የምናልፍ የምንሄድ ሰዎች ነበርን እና በዚህ ህይወት ውስጥ ተራምደን ካለፍን በኋላ፣ ያው እናቴን ካጣው በኋላ፣ እናታችን በጣም caring ነበረች ለልጆቿ፣ ህይወቷን አሳልፋ የሰጠች ነበረች። ብዙም ከማህበረሰቡ ጋር የማትቀላቅለን ነበረች። በጣም ጠብቃ protect አድርጋ የያዘችን ነበረች እና እሷ ካለፈች በኋላ፣ ከሞተች በኋላ ወደ አለሙ የመውጣት እድሉ በጣም ሰፊ ነበር ለእኛ ቤት፣ ለእኔም ለእህቴም፣ specially ለእኔ በጣም ሰፊ ነበር። ምክንያቱም እንዳልኩ ትምህርቴ ላይ የመቀጠል እድል አላገኘውም። ወዲያው ነው ወደ ስራ አለም የገባሁት። ወዲያው ነው ገንዘብ መስራት make ማድረግ የጀመርኩት እና አለምን ማየት ፈልግ ነበረ በጣም። እናታችን የከለከለችንን ነገር ማየት ፈልግ ነበረ። ከትምህርት ቤት ወጥተን ወደ ቤት በምንመጣበት ጊዜ ትምህርት ቤት በር ጠብቃ ታመጣናለች እናታችን እና አዎ፣ አንችልም ማለት ከሌላው ዓለም ጋር ዓለምን access ማድረግ አንችልም። በጣም protective ናት እንዳልኩ፣ ጠባቂ ናት በጣም። እና እሷ በሌለች ጊዜ ግን ያ ነገር ለእኔ open የሆነልኝ፣ ግልጽ ነው የሆነልኝ እና ከዚህ ነገር አንጻር እናታችን እንደሞተች ወዲያው ነው የጠፋሁት። በቃ ጠፋው ዓለም ውስጥ፣ ምክንያቱም የተከለከልኩት ነገር ስለነበር አሁን በነፃነት ሳገኘው እንደተጎዳሁ ነው የቆጠርኩትኝና አባቴ የሚያስባት መቅደስና እኔ ሌላ ነበረን፣ ሌላ ነበረን። በጣም ረጅም ርቀት ተጉዣለሁ። ምናልባት ከኃጢአተኛ ዋና የምትለው ሰው አይነት ነበርኩ እኔና ግን ማንም ስለ እኔ ምንም አያውቅም፣ ማንም አያውቅም። እና በእነዚህ መንገዶች ነው አልፌ የሄድኩትና በጣም ብዙ አመታት ከተቆጠሩ በኋላ በእንደዚህ አይነት ነገር፣ ምናልባት እናታችን ከሞተች almost ከ7 እንደዚህ አመታት በኋላ ነው ጌታን የመተዋወቅ እድል ያገኘሁት፣ ወደዚህ ህይወት የመምጣት እድል ያገኘሁት። እንዲሁም በቀላሉም የመጣው ሰው አይደለሁም። ምክንያቱም ልቤ ድፍን ነበር በጣም ለእንደዚህ አይነት ነገር። ያው በዘመናችን ሁላችንም ጌታ ኢየሱስ እንደተቃወምን እኔም የምቃወም አይነት ሰው ነበርኩና የምንኖርበት አካባቢ የፕሮቴስታንቱ እምነት ቤተክርስቲያኖች አሉና ሰዎች ተገልግለው ሲወጡ እንሳደብ ነበር፣ አንቀበልም ነበር። የዛ አይነት ሰው ነበርኩ። Finally በዚህ በጥፋት መንገድ ውስጥ ስሄድ የተዋወቅኩት አንድ ሰው ነው ጌታን እንዳውቅ ምክንያት የሆነልኝ ማለት ነው።
በዓለም ላይ እያለች
በዓለም ላይ ያለው የተዋወቅኩት ሰው። ያኔ ሚዲያ ብዙም አልተለመደም እኔ በነበርኩበት ጊዜ፣ እንዳሁን ቲክቶክም የለም፣ ፌስቡክ ናት በጣም ጥቂት ነው። እና አንድ እንደዚህ chat media፣ አሁን ላይ ስሙን የማላስታውሰው chat media ነበርና እዛ ላይ የተዋወቅኩት ሰው ነበረ። ኢትዮጵያ ውስጥ አይኖርም፣ ኳታር ሀገር የሚኖር ሰው ነበር እና ከዚያ ሰው ጋር ጥሩ የማውራት እድል አገኘን፣ አወራን። ከዚያ ወደ relationship ውስጥ ገባን። እዛው በነበረበት ጊዜ relationship ውስጥ ገባን። ያው እኔ ህይወትን fantasize ማድረግ ነው የምፈልገው፣ በህይወት ዘና ማለት ነው የምፈልገው። ከዚህ ውጭ ምንም በምንም ነገር የምጨነቅ ሰው አይደለሁም። እኔ እስካለው በእኔ ዙሪያ ያሉ ሰዎች በጣም የሚስቁ ሰዎች ናቸው። ለብዙዎች ለዚህ ዓለም system በጣም የምመች ሰው አይነት ነበርኩና ከዚያ አንጻርም ይመስለኛል ከዚህ ሰው ጋር የተግባባነው። ያ ሰው በክርስቶስ ኢየሱስ ነበር እና ግን ህይወቱ ላይ ብዙም ክርስቶስ የማይታይበት ሰው ነበር። ክርስቶስን ሸፍኖት compromise አድርጎ አመቻምቾ የሚኖር አይነት ሰው ነበር እና ጊዜ ጠብቆ ወደ ኢትዮጵያ መጣ። ከዚያ በኋላ ለቤተሰቦች ያስተዋወቅኩኝ። እሱ እዛ በነበረባቸው ጊዜያቶችም ከቤተሰብ ጋርም እናወራ ስለነበር ስለዚህ ነገር ብዙም አልተቸገርኩም እና ለአባታችን አምጥቼ ያስተዋወቅኩኝ። ያው በቃ ያ ሰው ለእኔ አግብቼው የምኖረው ሰው ነው ብዬ እርግጠኛ ስለሆንኩኝ ያንን አደረግኩኝና እዚህ የተወሰነ ጊዜ ቆይቶ ያው ወደ ኳታር ተመለሰ፣ ወደሚሄድበት ሀገር ተመለሰ እና finally የትዳር ውሳኔ ላይ ስንደርስ ግን በጌታ እንደሆነ የማላቀው ሰው ነው፣ ጴንጤ እንደሆነ የማላቀው ሰው ነው ማለት ነው። እና እሱም ቤተሰቦቹም ግን በዚህ መንገድ ውስጥ የሚኖሩ ሰዎች ነበሩና finally ወደ ጋብቻ ለመግባት የመጨረሻውን የቀን ውሳኔ አደረግንና ለቤተሰቦቼ ማሳወቅኩኝ። እንደዚህ ወር ላይ ይመጣል፣ ስለዚህ በዚያ ወር ላይ ጋብቻ እናደርጋለን ብዬ ተናገርኩኝ። ከዚያ በኋላ ነው እኔን አግብተሽ መኖር የሚኖርብሽ ከሆነ ጌታን መቀበል አለብሽ ብሎ ሀሳብ ያመጣልኝ ማለት ነው። እና በጣም ደነገጥኩኝ። በጣም ረጅም ርቀት ሄደናል፣ አመታት ሄደናል አብረን በ relationship ጉዳይ። ድንገት ያ ነገር የሚሆነው በጣም በምጠላው መንገድ ነው፣ በጣም በምጠላው በማልቀበለው መንገድ ነው። እና ለእኛ ቤተሰብ እንደ እርግማን ነው።
በጌታ
ጴንጤ መሆን ማለት እንደ እርግማን ነው። እና ሁሌም አባታችን ያነሳልናል፣ ከእኛ ዘር ውስጥ ይሄ የለም፣ ይሄ ነገር ካለ የአያቶቻችን እርግማን አለ ነው የሚለን። ማለት ከሆነ ያ curse ይደርሳል፣ ያ እርግማን በእኛ ላይ ይደርሳል።
ጴንጤ ከሆኑ
ይህንን ነው እየተነገረን እንግዲህ ያደግነው። አታስበውም፣ ጴንጤ መሆንን አታስበውም ሲጀምር። የሚገርም በዛኛውም ቤት እያለው መንፈሳዊ ሴት አይደለሁም፣ አላውቀውም፣ ግን ስለሚከተሉት እከተላለሁኝ፣ ስለሚሄዱ እሄዳለሁ እና ብዙም deep የገባ እውቀትም የለኝም እኔ ውስጥ። በጣም ተጨነኩኝ ያንን ነገር ሲያነሳልኝ እና ምንድን ነው የማደርገው? እሱንም ማጣት አልፈልግም። ለቤተሰቦቼ የነገርኩት ነገር አለ፣ የቤተሰቦቼ ዝግጅት አለ፣ እዚህ ጋር ደግሞ ጌታ አለና በቃ ማስመሰሉ ይሻላል የሚለው ውሳኔ ላይ ነው የደረስኩትኝና እሺ አልኩት። ይሄ ነገር ይለፍ እና ከዚያ በኋላ ህይወቴን አስተካክላለሁ ብዬ ነው ያሰብኩት። ህይወቴን አስተካክላለሁ። በዚህ አጋጣሚ እንግዲህ ይህንን ቪዲዮ ለሚያዩ ሰዎች የምመክረው አማኝ አይደለም፣ ችግር የለውም፣ ከተጋባን በኋላ ወደ ጌታ አመጣዋለሁ። በጣም risk ያለበት ቃል ነው። እግዚአብሔር አጋጣሚ የኔን መንገድ ረዳው እንጂ በእውቀትም ይሁን እንዲሁም ይሁን ያለው ነገር ለእኔ ግን ጠቀመኝ። አይገርምም? ከተጋባን በኋላ ወደ ጌታ ትመጫለሽ አለማለቱ ለእኔ ጠቅሞኛል ህይወቴና በእንደዚህ አይነት ነገሮች ላይ compromise ባናደርግ ብዬ። በጣም dangerous ነው፣ በጣም ከባድ ነው። አንዳንዴ simple አድርገህ የገባህበት ትዳር ለማቆም እስከሚከብድህ ይደርሳል። እና እሱ በውሳኔው የጸና ሰው ነበር በዚህ ጉዳይ እና ምንም ማድረግ አልቻልኩም። አስታውሳለሁ ያኔ 22 አካባቢ ነበረ የምሰራው፣ ሜዲካል የሚባል መጽሔት ነበር፣ እዛ ላይ ሰራ ነበር እኔ እና ቅርቤ የሚሆነው መገናኛ ነው። ወደዛ አካባቢ ነበር የሄድኩት። አዲስ አበባ አማኑኤል ብርሃንና ህይወት የሚባል አጥቢያ ነው፣ ቤተ ክርስቲያን ነው። ወደዚያ ቦታ ሲሄድ አጋጣሚ social media ው ላይ፣ የፌስቡክ social media ላይ የማቀውን አንድ ልጅ አገኘው። በጣም በዓለም ውስጥ ጥልቅ ብሎ የነበረ ሰው ድንገት የአደባባይ ወንጌል ሲናገር አገኘሁትና በጣም ደነገጥኩኝ። ቃላብ ይባላል። በዚህ አጋጣሚ በጣም ላመሰግነው እወዳለሁና ውስጡ በጣም የእግዚአብሔር ቃል ሙላት ያለበት ልጅ ነው። በጣም የኔ በጣም በብዙ ታናሽ ነው እና በዚያም ሰዓት አገኘሁትና church እንድትወስደኝ እፈልጋለሁኝ አልኩት። በጣም ደስ አለው።
እዛው መንገድ ላይ ማለት ነው።
እዚያው አገኘሁትና አወራሁትና ደስ አለው። ግን እኔም የምወስድ ከሆነ እሱንም ላመጣው ፈልጌ ያለው በድብቅ ወደ ኦርቶዶክስ እምነት። ምን ያህል አለት ላይ እንደቆመ አልገባኝም። በጣም የቃል እውቀት አለው፣ በጣም ያነባልና እንድትወስደኝ እፈልጋለሁ ብዬ ለሱ ነገርኩትና ወደ church ይዞ መጣ። ጌታ እንድቀበል አላደረገኝም። የሚገርምህ ቃል ነው የሚነግረኝ ዝም ብሎና ውስጤ የገባች አንድ ቃል አለች። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ። እቺን ቃል ነው የማውቀውና እቺ ፍርሃት በውስጤ ያለች በጣም እሷን እንዳይነካብኝ በውስጤ እቃወማለሁና እሱ ግን ቃል ይነግረኛል ይነግረኛል። ዘር ነው እኔ ላይ የሚዘራው፣ አልገባኝም። እና ባገኘሁት ቁጥር weekly እንድንገናኝ አድርጎ ባገኘሁት ቁጥር ቃል ነው የሚነግረኝ። ለምን ያን እንዳረገም አይገባኝም። አሁን ላይ ያው ብዙ ጊዜ በጌታ ያልሆኑ ሰዎችን ስናገኝ ቶሎ ፈጥነን ንስሐ እንዲገቡና ጌታ እንዲቀበሉ ነው የምናደርገውና ያንን ቃል ያደበዝዝብኝ ነበር እሱ ሲናገርና በፍጥነት ነው የሚገልጠው መጽሐፍ ቅዱስን፣ ላሳይሽ ይሄ የቱ ጋር እንዳለ እያለ በፍጥነት እየገለጠ ይነግረኝ ነበርና የመጨረሻ ውሳኔ እንዳደረገ፣ ጥሩ መስመር ላይ እንደመጣሁለት ያሰበ ሰዓት አሁን ጌታን መቀበል እንችላለን አለኝ። Still እኔ ግን እቤት ያለው ነገር እንዳይበላሽብኝ ነው የምፈልገው። ቤተሰቦቼ ለጋብቻ እየተዘጋጁ ነው፣ ልጃቸውን ለመዳር። እኔም ህይወቴን የሰጠሁበት ነገር ነው። ለሴት ልጅ relationship ያው ቀላል አይደለም፣ ጊዜህንን demand የሚያደርግ ነገር ነው እና ጊዜህን ሰጥቼበት የመጣሁት ነገር ነው እና ከዚያ አንጻር ነው የማየው። እና ግን የተናገረው ቃል ቆርቆሮኛል። Somehow እንትን ይለኝ ነበረ፣ ለምንድን ነው እል ነበር። እና መጽሐፍ ቅዱስም ሰጥቶኝ ስለነበረ ያኔ ዝም ብዬ random እየገለጥኩኝ ማይ ነበር እና ወንጌላት ላይ ስመለከት በጣም የሚቆረቁሩ ብዙ ነገሮች አገኝ ነበረ። ግን ደፍሬ ወደዚህኛው ነገር ለመምጣት እንዳልኩ ሃይማኖተኝነት፣ የማትኖረው ሃይማኖተኝነት አይነት ነገር አለ አይደል? እንደዛ አይነት ነገር በውስጥ ያለ፣ እዚህ ጋም ደግሞ በዚህኛው ጽንፍም ደግሞ ለቤተሰቤ የነገርኩት ትዳር የሚባል ነገር አለና በሁለቱ መሀል በጣም እጨነቅ ነበርና finally ጌታን ተቀበይ ሲለኝ confess አረኩኝ። ማንኛውም ሰው ጌታ እንደሚቀበለው የንስሐ ጸሎት ጸለየልኝ እጁን ጭኖና የሆን አደባባይ አይደለም፣ ወደዛች ወደ ነገርኩ አጥቢያ ወስዶኝ ነው ያንን ያደረገውና ስንወጣ የቤተ ክርስቲያኗን መጋቢ ያገኘ ነው እና ተዋወቃት፣ መቅደስ ትባላለች እና ልጄ ናት አለው።
አደባባይ ላይ ነው?
ትንሽ ልጅ ነው እንደዚህ ያለው እና ልጄ ናት ሲሉላ comfort ም አልሰጠኝም እና ግን somehow care መደረጌ ደስ ብሎኛል። እና ያ ሰው በጣም ቀርቦ ወርዶ ጠጋ ብሎ ሰላም አለኝ፣ አቀፈኝና በጣም ደነገጥኩኝ ያን ሲያደርግ እኔ እና የኔ ልጅ ናት፣ ከእንግዲህ እኔ ማስተማር እፈልጋለሁ አለው። ብዙም ያበቃቸው ልጆች ለቸርቹ ስለነበሩ ብዙም የደህንነቱን ስራ እሱ አይይዝም ብዙን ጊዜና ይሄንም ያወቅኩት ያው እዛው ከሆንኩ በኋላ ነው።
መጋቢው ማለት ነው።
ከዛ እሱ ተቀበለኝና ሐሙስ ሐሙስ የሚባል ቀን set አደረግንና ደህንነቴን እዛ መማር ቀጠልኩኝ ማለት ነውና ደህንነት የምማረው ለ reporting ነው። ምክንያቱም እዛ ጋር ያለው አካል trust እንዲያደርገኝ እፈልጋለሁኝ በዚህ ጉዳይ፣ ይሄ ነገር እንዲበላሽ አልፈልግም እና በየሳምንቱ እየሄድኩኝ የደህንነት ትምህርት ቃል በቃል እጽፋለሁ። የምጽፈው ግን ለማንበብ ነው። ማታ ያው ይደወልልኛል እና በጣም ጎበዝ ነኝ፣ imitate በማድረግ ጎበዝ ነኝ። በዛኛው ዓለም for bad፣ ለመጥፎ imitate አደርጋለሁ እና እያስመሰልኩኝ መናገር ስለምፈልግ እያንዳንዷን ቃል እጽፍ ነበር፣ እያንዳንዷን ቁጥርና የሚገርም ከአመታት በኋላ ያንን ደብተር አግኝቸው በጣም ተገረምኩበት። እግዚአብሔር ነገርን ሁሉ አያይዞ ለበጎ ይለውጣል እና በዚያ ደብተር አሁን ብዙ ሰዎችን ደህንነት አስተምርበታለሁ። እኔ ግን የጻፍኩት
Imitate ለማድረግ።
ያኛውን imitate ለማድረግ ነው እና ማታ መጥቼ ሲደውልልኝ እነግረው ነበረ፣ እንደዚህ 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 የሚል ቃል እንደዚህ እያልኩኝና በጣም ይደነቅ ነበረ። Expect አላረገም፣ የዚህን ያህል ሄጄ ዋጋ ከፍላለሁ ብሎ አልገመተም ነበር እና በጣም ይደነግጥ ነበር ስናገር። እና ሄድኩኝ፣ ወደ 2 ወር አካባቢ ደህንነት እየተማርኩኝ ቀጠልኩኝና ከ2 ወር በኋላ ግን ስልኬ ላይ አንድ text ገባ፣ እንዳትደውይልኝ የሚል text ነው የገባውና በጣም ደነገጥኩኝ። ማለት ምንም reason የለም፣ ተጨቃጭቀንበታል የምለውም ነገር የለኝም እና ጥሩ እየሄድኩ እንዳለው ነው የማውቀው። Almost ሊመጣ ወራት ነው የቀሩትና ህዳር ወር ላይ ነው እኔ ጌታን እንደ ግል አዳኝ አድርጌ የተቀበልኩት። እሱ ወደ ሰኔ ሊመጣ ነው።
እጮኛሽ ማለት ነው።
አዎ፣ ወደ ሰኔ አካባቢ ነው የሚመጣው እና ታህሳስ፣ ጥር የሚባሉ ወሮች ሄደው ነው እና እንዳትደውይ የሚል text ገባልኝ። እና ያኔ ብዙም access ኡ አልነበረም ስልክ የመደዋወል በስልክህ ላይ ወደ ውጪ፣ እነ WhatsApp ብዙም አልተለመዱም እና ምናልባት Viber I think እሱ ነበር። ስልክ የሚያንን ነገር access አያደርግም እና ፒያሳ እየሄድኩኝ ለመደወል ሞክር ነበረ እና ደወልኩ ተደጋጋሚ፣ በፍጹም አይመልስም። በቃ ይቺን text ን ያየሁትና ከቀናት በኋላ ስልኩን አነሳና እንዳትደውይ እኔ ራሴ ህይወት አለኝ ብሎ ነገረኝ ማለት ነው። በጣም ለእኔ ከባድ ነው። ምንድን ነው ጥፋቴ አላውቅም፣ ግን በቃ trust ላረግሽ አልችልም። ይህን ቃል ነው የነገረኝ። Trust ላረግሽ አልችልም፣ አልቻልኩም። Distance ነው፣ ርቀት ነው። Trust ላረግሽ አልችልም፣ ከዚህ በላይ ሊሄድ አልችልም ብሎ አቆመና ያ moment ለእኔ ህይወቴ የተበላሸበት ነው። ለእኔ እንደ ስጋዊ አይን ስታየው የረጅም ዓመት relationship ኤን ያጣሁት፣ ቤተሰቤን ነው ማጣው። ቀጥሎ የምነግረው ነገር አለ ለቤተሰቤ፣ ያው በሴቶች በኩል ይታወቃል ልታገባ ነው የሚባል ነገር ሲነገርና ሁለተኛ የቤተሰቤን trust ነው ያጣው። ሶስተኛ ደግሞ ጴንጤ የሚባል ቦታ ሄጃለሁ እና ይሄ ለእኔ መርገምን ረግጦ እንደመሄድ ነው። በብዙ አቅጣጫ ነው ህይወቴ የተበላሸው። አሁን በዚህኛው መቅደስ ውስጥ ሆኜ ሳይሆን ለካ ህይወቴ ለዓለም ነው ያኔ የተበላሸው። አልገባኝም እኔና ህይወቴን አበላሸው ነው ያልኩት። በቃ ህይወቴን አበላሸውና አልሄድም አልኩኝ። አልሄድም፣ church አልሄድም፣ ደህንነት የሚባልም አልፈልግም። ይኸው ነው በቃ የእነሱ ህይወት ይኸው ነው ለካ ብዬ ነው ከዚያን ቀን ጀምሮ አቆምኩ። አስታውሳለሁ ቀኑ ቅዳሜ ነው እና
እሱ ጴንጤ ስለሆነ ነው የነሱ ህይወት ይሄ ነው ያልሽው?
በቃ ይኸው ነው፣ የሰውን ህይወት ማበላሸት ነው የመጨረሻ ultimate ኡ ብዬ ነው ያሰብኩትና በዛው አስታውሳለሁ ጓደኞቼን ጠርተን ከጓደኞቼ ጋር ያው ፒያሳ የታወቀ ሰፈር ነው፣ ጭልጥ ብለ ለመጥፋትና ጠፋው።
ማበላሸት።
በቃ lost አደረግኩኝ በደንብ፣ ከመጀመሪያው በራቀ አጠፋፍ ነው የጠፋሁትና በጣም በቀል አለብኝ። ምንም የአእምሮም ሰላም የለኝም። ምንም የአእምሮ ሰላም የለኝም እና የድሮዋን መቅደስ ዝም ብላ fantasize የምታደረግ ነበረች። መጨፈር የምወድ ሰው ነኝ በጣም። በጣም ዘፈን እሰማለሁ። በጣም እንደዚህ እንደ ቀላል እንዳይመስል በአንድ ጆሮ ዘፈን እየሰማው ነው የማናግርህ። ብዙ ጊዜ ከመኪና አደጋዎች ተርፌያለሁ በዚህ ምክንያት እና የዘፈኑ ዓለም በጣም የያዘኝ ሰው ነበርኩና በቃ totally lost አደረግኩኝ በጣም። የሚገርምህ ግን በዚያ መጥፋት ውስጥ ሆኜ ሐሙስ ሲደርስ አለመሄድ አልችልም። ምን እንደሆነ አላውቅምና አልሄድም ብዬ ነበር። ቆይ ሄዳለሁ እላለሁ፣ ሄዳለሁ፣ ጉዳቸውን አያለሁ ሄጄ እስቲ ምን እንደሚያደርግ።
Church ትሄጃለሽ?
ጉዳቸውን ላይ አልነበረም የምሄደው። I think እግዚአብሔር እነሱ የሚናገሩትን ነገር እኔ ውስጥ እያበቀለው ነበረ። እኔ አልገባኝም፣ አላውቅምና እሄዳለሁ፣ ሲያስተምር ጽፌ እመጣለሁ። እቤት ስደርስ ደግሞ ጸጸታለሁ። ለምንድን ነው የሄድኩት ብዬ በጣም አዝን ነበር እና በእነዚህ መንገዶችም እየሄድኩኝ ግን በዓለም በደንብ በዓለም ነበርኩ። አንድ ዓለማዊ ሰው ሊያደርግ ከሚያስበው ነገር በላይ አደርጋለሁ። ወደ church ግን እመጣ ነበር፣ እመጣለሁና በዚህ ሁሉ ውስጥ አይኑ የተዘጋ አይደለም መጋቢ፣ በደንብ ያያል። መንፈሳዊ አይኑ የተዘጋ አይደለም። ስመጣ ያቅፈኛል። በቃ ሲያቅፈኝ አለቅሳለሁ። በቃ እና ሰውየውን ስታየው ኢየሱስን ነው የምታየው። የነገረኝን ሲኖር ነው የማየው ብዙ ጊዜና እሱ ላይ በጣም ብዙ ጩኸቶችን እጮህ ነበረ። ለምን እንደዚህ ይሆናል፣ ለምን እንደዚህ ይሆናል እለዋለሁ እና ዝም ብሎ ይሰማኛል፣ አቅፎ ያባብለኛል፣ ይሸኘኛል እና አልቻልኩም፣ መቅረት አልቻልኩም። Honestly speaking፣ ግልጽ አድርጌ ስነግርህ ያኔ ጠፍቼ ያልቀረሁበት ምክንያት ይሄ ሰው ይመስለኛል። ምክንያቱም በዛኛው side ያየሁት ኢየሱስ የሚክደውን ነው። ከረጅም የአመት የ relationship ጉዞ በኋላ ይኸው ነው። ግን ይሄኛው side ደግሞ ያፈርስብኝ ነበር ያኛውን። ኢየሱስ ይሄ ነው ይለኝ ነበር እና በብዙ እኔ ህይወት ላይ ከደከመ በኋላ ከጌታ ቀጥሎ ይችኛዋን መቅደስ የሰራት መጋቢ ነው። ፓስተር መክብብ ይባላል። በኃጢአት ልምምድ ውስጥ ሆኜ ልነግረው አልፈራም ነበር።
ትነግሪዋለሽ?
አልፈራም ነበር። በትክክል አልፈራም። ብዙ ጊዜ አሁን የምናደርገው ኃጢአት ልምምድ ውስጥ ስንሆን ከ church መራቅ፣ ከመጋቢዎቻችን መራቅ ነው አይደል? እኔ ወደ እሱ ሮጥ ነበር እና ፈልግሃለሁ ካልኩት አጥፍቻለሁ፣ የታወቀ ነው እና የምነግርበትም የራሴ ምክንያት ነበረኝ። ከመዳኘት አንጻር አይሰማኝም። Judgmental አይደለም። የእሱ ምክር ስብከት ሲሰብክ ግብአት አያደርግም ማንንም፣ የሰውን personal ህይወት ግብአት አያደርግም እና ቃሉን ያስተምራል።
የሰውን
ቃሉን ብቻ ያስተምራል። አንዴ እንደዚህ ሆኖ የእንትና አንደ መመግባት ምናምን አይልህም። ስለዚህ trust አደርገዋለሁ፣ በደንብ አምነዋለሁ እና እንደ ጓደኛ መጥቼ እያለቀስኩ በድያለሁ ነው የምለው። አጠፋሁኝ፣ ዛሬም አጥፍቻለሁ። በዚህ ሁሉ ውስጥ አንድም ቀን ወደኋላ እንድመለስ የሚያደርግ ቃል አይነግረኝም ነበረ። ያበረታኛል፣ ይቀጣኛል፣ ይቀጣኛል እና በአገልግሎት ውስጥም እያለው ያው መጀመሪያ ወደ አገልግሎት ስገባ በ choir አገልግሎት ውስጥ ነው ሁላችንም ያለፍነው። ከዚያ በኋላ ወጣቶች አገልግሎት ላይ በዝማሬም ነበር የማገለግለው እና እንዳልዘምር ቀጥቶኝ ያውቃል። ይሄ ነው የተሰጠኝ የ church አገልግሎት እግዚአብሔርን በእኔ ውስጥ ያስቀመጠው የነበረው እና ይሄ ጥፋት ያስቀጣሻል መቅዲ ይለኝ ነበርና
ስለዚህ አንቺ እዚህ ጋር ጥፋት ውስጥም እያለፍሽ Church ትመጫለሽ። ከዛ ነገር ሳትወጪ ነው አገልግሎት የጀመርሽው ማለት ነው?
ከዛ ነገር ሳልወጣ፣ ምክንያቱም ማንነቴን ማንም አያውቅም። እንዳልኩ በደንብ ራሴን መከለል የምችል ሰው ነበርኩኝ። መንፈሳዊ ማስመሰል የምችል ሰው አይነት ነበርኩና ግን አልርቅም፣ መራቅ አልችልም። ከ church መራቅ አልቻልኩም፣ ከዓለምም መውጣት አልቻልኩም። እና ወይ እንደነ ዴማስ አልሄድኩም ጨክኜ እዛው አለሁኝ። ግን የማደርጋቸው ያልተቆረጡም ልምምዶች ነበሩኝ እና እነዚያን ልምምዶች ያው እየቀጣኝ ፊት ለፊት ያስቀምጠኝ ነበረ። ተቀጥተሽ ወደኋላ አትቀመጭም ይለኛል። ፊት ለፊት ነው የምትቀመጪው ይላል። ገብቶ choir ኡን መቅዲ አታገለግልም ለ3 ወር፣ ከእንግዲህ ወዲህ ለምን ብሎ ማንም ሰው እንዳይጠይቃት ይልልኝ ነበር። ከፊት ሆኜ ይቀመጣሉ እነሱ ቆመው ሲዘምሩ አለቅስ ነበረ። በጣም ነው እግዚአብሔር ማገልገል የምወደው በመጀመሪያ እድሜም እና ሲዘምሩ ቀንቼ አለቅስ ነበር እና ለእኔ ነግረው ነበረ፣ ያ ኃጢአት ባይኖር ያንን ባታደርጊ ይሄኛው ነገር አያልፍሽም ነበር እላለሁ ተቀምጬ። እና በጣም በብዙ ለቅሶ እኔና እሱ አይን ላይን ስንተያይ ጎበዝ ይለኛል፣ ጎበዝ። ያን ማድረጉ ግን እግዚአብሔርን እንድፈራው ረዳኝ። በጣም አሁን ላይ compromise እንዳላደርግ ረዳኝ። በጣም እንድፈራ ረዳኝ። አገልግሎትን እንድፈራው፣ የእግዚአብሔር ፍርሃት እኔ ውስጥ እንዲኖር ነበር የረዳኝ። እና በብዙ ትግል ውስጥ ይችኛዋን መቅደስ ካበቃ በኋላ ነው እንግዲህ አሁን ላለሁበት ትዳር አሳልፎ የሰጠኝ። አሁን አገባሁኝ። ባለቤቴ ቃለ ሕይወት ቤተ ክርስቲያን አገልጋይ ነው። Full time አይደለም፣ ያው በ part time የሚያገለግል ሰው ነው። ወደዚያ በትዳር ምክንያት በግድ ወደዚያ ቤተ ክርስቲያን ሰጠኝ። በግድ ያው መሄድ ስለነበረብኝ።
አሁን ወደ ቃለ ሕይወት መጥተሻል።
ወደ ቃለ ሕይወት ቤተ መጥቻለሁ።
ወደ እኛ ማለት ነው።
እዚያ ማገልገሌን ቀጠልኩኝ ማለት ነው። ወደ ቃለ ሕይወት መጥቼ ከዚያ በኋላ ነው በጋብቻ ውስጥ ልጅ መውለድ ተፈጠረ። ልጆቼ እንዳሳድግ እግዚአብሔር ተናገረኝ፣ ቤት እንድቀመጥ። Specially የመጀመሪያ ልጄ እንደወለድኩኝ ልወጣ ነበር የማስበው ከቤትና እግዚአብሔር ግን በፍጹም ታሳድጊልኛለሽ ይለኝ ነበረ። ልጄን ታሳድጊያለሽ ይለኝ ነበር እና ለእኔ መቀመጥ impossible ነው፣ የማይታሰብ ነው፣ መቀመጥ አልችልም። ከልጅነቴ ነው የሰራሁትና አሁንም በመስራት ማምን ሰው ስለነበርኩኝ ልጄን አስተካክዬ ለሰው ሰጥቼ እንደምወጣ ነበር የማስበው። ግን እግዚአብሔር በሮችን ሁሉ ይዘጋብኝ ነበረ እንዳልሰራ። በቃ የዛኔ ምንም ማድረግ አማራጭ ስላልነበረኝ ቤት ውስጥ ተቀምጬ ልጄን ማሳደግ ጀመርኩኝ። ግን purpose ኡ ቤት እንድቀመጥ ብቻ አልነበረም፣ እንድታጠቅ እግዚአብሔር ይፈልግ ነበረ። በተለያየ መንገድ ራሱን ይገልጥልኝ ነበረ። ብዙ experience የቤት ውስጥ ስቀመጥ ቃል ማንበብ ነው ብዙ experience። እና በዓለም በነበርኩበት ጊዜ በጣም ክፉ እኔን የሚዋጋበት መንገድ እንዳላነብ ነበረ፣ ማመልጥበት መንገድ ስለሆነ ወደ ኃጢአት ልገባ ስፈልግ አላነብም። መጽሐፍ ቅዱሴን ደብቅ ነበረ፣ እተወው ነበር። እና ሳገባ ደግሞ በዚህ ነው የተበቀልኩት፣ ጠላትን የተበቀልኩትና ብዙ ሰዎች ሲጸልዩ fight ያደርጉታል ጠላትን፣ ሲያገለግሉ fight ሊያደርጉ ይችላሉ፣ ሲዘምሩ። እኔ ግን ቃል ሳነሳ ነው፣ መጽሐፍ ቅዱስ ሳነብ እየተዋጋው እንደሆነ አውቃለሁኝ። በቃ የሆነ መንፈሳዊ ዓለም ውስጥ እየተዋጋው ነው። እና አሁንም የሚገርምህ ሊያደክመኝ ሲፈልግ ቃሉን ከፊቴ ያጠፋዋል፣ እንዳላነብ ያደርገኛል፣ busy ነው የሚያደርገኝና no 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 ላለው አስታውሳለሁ። እና ተመልሼ ወደዛ ህይወት እመለሳለሁ፣ ወደ ማንበብ ህይወት እገባለሁ። እና በዚያ ውስጥ ልጄን እያሳደግኩኝ ነው የቲክቶክን social media የጀመርኩት። እንደዚያ ነው።
የመጀመሪያ ልጅሽን?
የመጀመሪያ ልጄን እንደወለድ እሷን እያሳደግኩ ወደ ሁለተኛዋ ልጄ አካባቢ ለጠጋ ስል ቲክቶክ የሚባል platform እንደመጣ የተሰማበት ጊዜ፣ በጣም ኮቪድ pandemic የነበረበት ጊዜ ነበር ያኔና ያኔ ነበር ለማየት just enjoy ለማድረግ ዝም ብዬ ገባው። እግዚአብሔር ግን ይሄን አልነበረም የፈለገው ለካ። እና ዝም ብዬ መዝሙር እየዘመርኩ post አደርጋለሁ ብዬ ነበር ያሰብኩት። ገባሁኝ እዛ የሰከንድ ቃል አንድ ቀን post አደረግኩኝ። ቃል የተወሰነች ያለችኝን የቃል እንትን ጽፍ ነበር እና በቃሌ ማለት ስለማልችል ጽፌ እዚህ ላይ ለጥፍ ነበር እና ጽፌ ለጥፌ ያንን ነበር እያነበብኩ ማወራውና ይሽሩን ሆይ የሚለውን የሙሴን ቃል ነበር የተናገርኩት አስታውሳለሁ። እና ይሄንን ቃል post እንዳደረግ ወደ 200,000 ሰው አየሁ ያንን ቃልና በጣም ደነገጥኩኝ። እና ብዙ ሰዎች inbox አደረጉልኝ፣ በብዙ ነገር ውስጥ የሚያልፉ ሰዎች እና እንዳልኩ የ interview ግብአት አላረገውም ነገራቸውን። እኔም ለካ የሆነ ነገር አደርጋለሁ እንደ ቤቴ ተቀምጬ ብዬ ነው ያሰብኩትኝ። መሄድ አይጠበቅብኝም፣ ለካ እግዚአብሔር ምድርን ሁሉ በእኔ በኩል እንደሚዞር ይነግረኛል እና እኔ እንደምሄድ ነበር የማስበው። ለካ አሁን እየሄድኩ ነው፣ እየሄድኩ። 200,000 ሰው ቀላል አልነበረም። Analysis ኡን አሁን ብታየው ብዙ ሀገር የገባ ቪዲዮ ነው እና ብዙ ሰው ከሆነ ነገር ውስጥ የወጣበት ነው። ለምን why not ታዲያ እኔ ይሄን ማድረግ አልችልም ከተቀመጥኩኝ ብዬ በቃ መጽሐፍ ቅዱስ ማንበብ ነው የጀመርኩት። በጣም ትዳሬ ላይ በጣም መጽሐፍ ቅዱስ ማንበብ የጀመርኩበት ጊዜ ነው ያኔ ልጄን ለማሳደግ የተቀመጥኩበት ጊዜና ባለቤቴም ይሄንን ነገር ሲመለከት በቃ አሁን disciplined ሆነን ማንበብ አለብን ብሎ ይህንን ሀሳብ የነገረኝ። እሱ ከውልደትም ጀምሮ ከቤተሰቦቹም የመጣ ነው ክርስትናውና ከኔ በጣም በብዙ የሄደ ነው በክርስትና ህይወት። እኔ ገና በመሰራት ያለ ህይወት ውስጥ ነው ከእሱ ጋር የተጋባሁትና በብዙ ነገር ረዳኝ። መጽሐፍ ቅዱስን ለአመት የምንጨርስበትን ፕሮግራም አወጣን። በየቀኑ meet እናደርጋለን፣ discuss እናደርጋለን፣ እናወራለን እና በጣም የእግዚአብሔር ቃል ለካ እኔ በቀን የማነበው ምዕራፍ እኔን እየሰራኝ ነበር፣ እየለወጠኝ ነበር እና የተናገረኝን መጥቼ ይናገር ነበረ። የእግዚአብሔር ቃል ባህሪው ደግሞ ስትናገረው ነው የሚጨመርልህ እና አንዳንዴ ልል ያላሰብኩትን ቪዲዮዎቼ ላይ ስላገኘዋለሁ ምን ማን እንዳለኝም አላቅም፣ ያኔ አይገባኝም ነበርና ብዙ ሰው ይጽናና ነበረ። ከዚያ በኋላ ያው እያልን እያልን እንግዲህ ዛሬ ያለሁበት ሁኔታ ላይ ደርሻለሁና በብዙ ነገር ውስጥ አልፌ ስለምመጣ ነው ሻሎም የምለው። የእግዚአብሔር ሰላም እነዛን ነገሮች አይነካብህም። ሻሎም ያ ነው አደል ትርጉሙ? After all በብዙ ነገሮች ውስጥ ያለ የእግዚአብሔር ሰላም ነው። ስለዚህ አንድ ቀን ያንን እያሰብኩኝ ነው ሻሎም ብዬ የገባሁትና የብዙ ሰው ምስክርነት በዚህ ቃል ምክንያት መጣልኝ። ጌታን ማወቅ እፈልጋለሁ እስከ ማለት ድረስ። እና ምንድን ነው ይሄ ሻሎም ስትይ ውስጤ አላውቅም፣ ሰላም ይሰማኛል፣ ጴንጤ መሆን ግን አልፈልግም የሚል ሰው ግን በቃ የእግዚአብሔርን ቃል እንድታወሪኝ እፈልጋለሁ የሚሉ ሰዎች መጡና አንዳንድ ሰው ባትዩ ይላል፣ ሻሎም የኛ ቃል አይደለም፣ ሰላም ብትይ ይሻላል ይላል። እና ሰላም ያልኩ ቀን comment ኦቹን አይተህ ከሆነ ለምን ሰላም ትያለሽ፣ ዛሬ ሻሎም የለም ይላል ሰው። እና ይቺ ሻሎም የምትለዋ ንግግር በብዙ ነገር ውስጥ አልፌ ስለምመጣ ነው። ያው አገልጋይ ስለሆንክ ታውቀዋለህ። የእግዚአብሔርን ቤት ስታገለግል ያንተን ቤት ሊነካካ የሚፈልግ ነገር አለ። ትውልድ ላይ focus ስለማደርግ ይመጣል ሊነካካውና በዚህ ሁሉ ውስጥ ግን እያለፍኩ፣ በህመም ውስጥ እያለፍኩኝ፣ ባለመከናወን ውስጥ አልፋለሁ። አንዳንዴ በመዘጋጋት ውስጥ አልፋለሁ። አንዳንዴ እስከ ሞት የታመምኩበት ጊዜ አለ። በዚህ ሁሉ ውስጥ ግን ሻሎም ብዬ እመጣለሁ። ማንም ሰው አያውቅም በምን ውስጥ እንዳለሁ፣ ግን ያንን ሰላም ነው መስጠት የምፈልገው ለሰው። ይሄን ነው የተነገረን። ወደ ዓለም ገብተን ብርሃን እንድንሰጥ ነው የተነገረን እንጂ ህመማችንን እንደ አንሰጥም ለሰው፣ ለሱ ነው የምንሰጠው። እሱም ለዛ ነው እናንተ ደካሞች ሸክም የከበዳችሁ ወደ ዓለም ሁሉ ሂዱ አላለም፣ ወደ እኔ ኑ ነው ያለውና ሸክሜን እያስኩ ወደ እሱ ሮጣለሁ፣ ህመሜን እያስኩ ወደ እሱ ሮጣለሁ እና ከሱ እሱ የሚነግረኝን ግን እናገራለሁ።
ከቅድሙ ሀሳብ ሳንወጣ ጌታን እንዴት encounter እንዳደረግሽ እየነገርሽን ነበር። ግን እሱ ጋር church መጣሽ፣ ቤተ ክርስቲያኑ መጋቢሽ ያስተምርሽ ነበር፣ መጋቢ መክብብ፣ ለእሱ ሚስጥርሽንም ታካፍዩ ነበር። Still hustle ታደርጊያለሽ፣ ብዙ challenge ኦች ነበሩ። መጨረሻ ጊዜ ያቋረጥሽበትን ጊዜ ታስታውሻለሽ? ይህን አልፈልገውም፣ ከዚህ ጋር አልቀጥልም፣ ቀጣይ ከምኖረው ህይወት ጋር አይሄድም ብለሽ ያቆምሽበት፣ ከዛስ ምን ተሰማሽ ስታቆሚ?
እንዳልኩ ወደ ጌታ ቤት እንደመጣው ብዙ ነገሮች ያልተቆረጡም on the way በመንገድ እየሄድን Process ነው።
Process ነው።
አንዳንድ ጊዜ ወዲያው ጌታ ኢየሱስ ወደ እኛ ህይወት እንደገባ ነገሮችን በአንዴ የምናቆም ይመስለናል እና ማቆም ሳንችል ስንቀር በቃ deserve አላረገውም ይሄን ህይወት ብለህ ወደ ጭንቀት ውስጥ ነው የምትገባው። እንደዚህ አይነት ነገር ውስጥ ነበር የምገባው። እንዳልተመረጥኩ ይሰማኝ ነበረ። እስቲ ጌታ አለ፣ ይሄ ጌታ አዲሱን ሰውነት በአንዴ አልብሶኝ በአንዴ ወደሆነ ነገር ውስጥ የምገባ ይመስለኝ ነበር። ድህነት ነው immediate immediate ትድንና ይሄ ህይወት ግን process ነበረ ለእኔ፣ process ነው። ቀስ እያልኩኝ ነው ከኔ ውስጥ እየጸዳ እየጸዳ የወጣውና ጓደኞቼ ሳገኛቸው somehow የሆነች አይነት comfort ይሰጡኛል። የዓለም comfort፣ የዓለም ሰላም፣ ዓለም እንደሚሰጠው አይደለም ያለው ማለት ነውና ይወሰዳል ይመጣል፣ ይወሰዳል ይመጣል። ይሄ ሰላም እሄድና አደርግ ነበረ ማለት ከተሰበሰብን እንጠጣለን።
ተሰብስበን እንጠጣልና ጠጥቼ ቤተ ክርስቲያን መጣ ነበር። አንድ ቀን ግን በጣም መንፈስ ቅዱስ ወቀሰኝ። በጣም ማለት ነው ሄጄ የማደርገው ነገር ብዙም comfort አይሰጠኝም። ተሰብስበን ተቀምጠን እንቅማለን እና ያንን አድርጌ church እመጣለሁ። ከኔ ላይ አቃተኝ፣ ማስወገድ አቃተኝ። በቃ ያቅተኝ ነበረ። በቃ ከእንግዲህ no ብዬ ያቅተኛልና አንዴ ግን አስታውሳለሁ መጥቼ በድያለሁ አልኩትና ቢሮ ውስጥ ይዞኝ ገባ። ምንድን ነው አለኝ። ጠጣሁኝ፣ ጠጥቼ ነው የመጣሁት። ሊያውም ኢየሱስ ክርስቶስ እኮ ወይን ጠጥቷል ብለው ነው ያጠጡኝና ብዙም መጽሐፍ ቅዱስን አላውቀውም። ገሊላ ቃና ላይ ወይን ጠጅ ቀይሮ ምናምን ብለው ነገሩኝና ይሄ እኮ ተፈቅዷል አሉኝ። የእግዚአብሔር ቃል ሙላት እኔ ውስጥ ስለሌለ ባሉኝ መንገድ ፈስ ነበርና ወይን ጠጥቼ መጣሁ። ያኔ የመጀመሪያ ቀኔ ነው ወይን ስጠጣው። ከዛ በፊት ወይን ጠጥቼ አላቅም፣ ሌሎች መጠጦችን ነውና ችግር የለውም የሚለኝ ነበር የመሰለኝ ቃሉን አውጥቶና እሺ ነው ያለው። በጣም አድካሚ ነኝ፣ በጣም አድካሚ ነኝ፣ አድክሜዋለሁ በጣም። እና አንዳንዴ እስኪፈተን ድረስ ደግሞ ብዙ ጊዜ ቃል ሊሰብክ ሊወጣ ቀድሞ ነው የምነግረውና ይይዘዋል የኔ ነገር አያለው ሲይዘው ቆሞ ሊሰብክ ሲልና ጉባኤ ማላለቅሳለሁ እኔ። እሺ ብሎ ጸለየልኝ፣ ይዞ ጸለየልኝና ስለ ክርስቶስ ማደሪያነት ነግሮኝ ተለያየን። ጳውሎስ ይህ ሰውነት የክርስቶስ ማደሪያ እንደሆነ አታውቁምን የሚለውን ክፍል ነገረኝ። በልጅነት አንደበቴ ሰማዋለሁ። በልጅነት ስለ በጌታ ልጅነት አንደበቴና ክርስቶስ እዚህ ውስጥ አለ ብዬ ነው ያሰብኩትኝ። አለ ለካ እኔ ውስጥ፣ እንዴት ነው የሚኖረው ሰው ውስጥ አምላክ እንዴት ሰው ውስጥ ይኖራል? በጣም እጨነቅ ነበርና የዚያን ሰሞን የምጸልያቸው ጸሎቶች ነበሩ። ተንበርክኬ አንተ በእኔ ውስጥ ካለ ለምን ይሄ እንዲሆን ፈቀድክ? ቂም አለብኝ የዛ ሰው ቂምና ለምን ይሄ እንዲሆን ፈቀድክ? አንተ በእኔ ውስጥ ካለክ ለምን እነዚህ ነገሮች አደርጋለሁ? ለምን ዘፈን እሰማለሁ? ሰው ወደ ቤተ ክርስቲያን ሲሄድ መዝሙር እየሰማ ይመስለዋልና ወደ church ስመጣ እኔ ግን ጆሮዬ ላይ ዘፈን ነበር እየሰማው የምሄደው። Church ስደርስ አጥፍቼ መዝሙር ቀይር ነበርና አንተ በእኔ ውስጥ ካለ ለምን አትከለክለውም ይሄንን ነገርና ትልቁ ጸቤ የነበረው አንተ በእኔ ውስጥ ካለ ይሄ ሰው እንዲህ እንዲጎዳኝ ለምን ፈቀድክ ነው። በጣም አብዝቼ የሄድኩባቸው የኃጢአት ርቀቶችም እሱ ስለነበሩ ማለት ነው። እና አንዴ ተንበርክኬ እየጸለይኩ አላቅም፣ ራእይ ምን እንደሆነ አላውቅም እና ይዞኝ ሄደ በጣም ሩቅ ወደሚመስል እና anesthesia እንደተወጋ ሰው ነገር ነው የሆንኩት። የሞቱ ብዙ የሞቱ ነገሮች ያሉበት ስፍራ ላይ ወሰደኝና ከዛ ሰው ጋር አብሬ ያለው እዛ ስፍራ ላይ እና በጣም በኃይል ይመታኛል። እንደዚህ ሴት ልጅ የምትመታበትን መንገድ አይደለም እና በጣም የተበደለ ኑሮ ነው የምኖረው፣ ሙት የሚኖረው ኑሮ ነው የምኖረው እና ከዛ ደግሞ ወደዚህ አመጣኝና ምናልባት ያን ሕዝቅኤልን ባነበው ይጠቅመኝ ነበር። መንፈስ ወሰደኝ፣ በጣም የተወሰደ ሰው እሱ ስለሆነና አመጣኝ ደግሞና እንደዚህ ያለኝ ይሄን ትዳር ነው ከፊትሽ ያነሳሁት አለኝ። በጣም ደነገጥኩኝ። ባንኜ የተነሳሁኝ ነገር ከዚህ በኋላ እና ይህን experience ስለማላቅ ፈራሁ በጣም። መናፍስት ነገር የሚያወራኝ ነው የመሰለኝ። ከዛ ተመልሼ ተነስቼ ገባሁ፣ ግን አልቻልኩም። ውስጤ እንድንበረከክ ይገፋኛል። አላቅም። አሁንም ተነስቼ ደግሞ ወድቃለሁ አልጋዬ ላይ። አባቴ በጌታም ስላልሆነ ከባድ ነው እኛ ቤት መጸለይ አታስበውም። እና ድምፄን አጥፍቼ ነው ምንድን ነው ያልከኝ ድገምልኝ እለዋለሁ። ምንድን ነው ያልከኝ እለዋለሁ። So humble ነው ሲናገረኝ በውስጤና አላቀውም ይሄን ድምፅ experience አድርጌ አላቅም። እና እሱ መንገዴ ነው አለኝ። የመጨረሻው ቃል ይሄ ነው። እሱ መንገዴ ነው፣ በሱ ባይሆን በምንም ልብ አላገኝሽም የሚል ቃል ነበር የተናገረኝና የኔ የህይወቴ sensitive part እሱ ነው። ስለዚህ እሱን ተጠቀመው። ይህንን ቃል ብቻ ነበር የነገረኝ። ከዚያ በኋላ የጌታ ፍቅር ወደ ውስጤ ሲገባ ይሰማኛል። በጣም የተወደደ አምላክ ነው። በጣም የተወደደ ዝም ብዬ እወደዋለሁ። አላውቀውም። ስለምወደው አላደርገውም። ታውቃለህ፣ ላደርገው ስል እወደዋለሁ። በቃ ተንበርክኬ እወድሃለሁ እያልኩ አለቅሳለሁ ዝም ብዬ። ኢየሱስ ማን ነው ብትለኝ አላውቀውም። እግዚአብሔር ማን ነው ብትለኝ አላውቀውም። እና ውስጤ ግን ከዛች ደቂቃ ጀምሮ ፍቅር ነው። ያ ፍቅር እስካሁን አለ እኔ ውስጥ። የሚገርምህ እንዴት እንደምገልጠው ይሄን ፍቅር አላውቅም። ስለ ፍቅሩ አላደርግም። ሄጄ ስመጣ እንደሚያዝን አስባለሁ እዚያ ኃጢአት ላይ። እና ከዚህ በኋላ ነው ህይወቴ ላይ ትንሽ ፍሬ መታየት የጀመረው። No ማለት ጀመርኩኝ። እኛ ቤት ራት ከተበላ በኋላ ቢራ ይጠጣል፣ ልምድ ነው። እና አባቴ በኪሱ ቢራ ይዞልኝ ይመጣል፣ ያስቀምጠዋል ፍሪጅ ውስጥ። በጣም ይፈትነኝ ነበረ እና ያየዋል። ዛሬም አይከፈትም ነገም አይከፈትም እና አንድ ቀን መጣና ለምንድን ነው የማትጠጪው አለኝ። አልጠጣም አሞኛል አልኩት። የፈለገ ህመም ቢኖር እንደማልተው ያውቃልና ደጋግሞ እሱን ነበር የሚጠይቀኝ። ለምንድን ነው የማትጠጪው ይለኛል። አሁንም በማግስቱና አንድ ቀን አስቀመጠኝና ጴንጤ ሆነሻል አደል አለኝ። አዎ የማለት አቅም ያኔ አላገኘውም። እኔ አልሆንኩም አልኩት። አይ ተቀየረሻል ሆነሻል አለኝና ያኔ በቤተሰብ በኩል የተቀበለው በጣም በዛ ያለ ገንዘብ ነበረ። እንደ ተጠቀለለ ከባንክ እንደ ተጠቀለለ ነው። 10,000 ብር አወጣና ፊት ለፊት ያስቀመጠው። በጣም tempt ያደርጋል። በጣም tempt ያደርጋል። ገንዘብ አለኝ ማለት የለሁም እኔ በቃ። እና ይሄ ገንዘብ ያንቺ ነው አለኝ። የምትፈልጊውን ነገር ግዢበት። አሁን ምንድን ነው የሚያስፈልግሽ? ስልክ ስል ይሰማና ስልክ ነው አደለ? እነዚህ ስልኮች ብዙም አልተለመዱም ያሁኖቹና ግዢበት አለኝ። ኢየሱስን ግን ተይው አለኝና በጣም tempt ሆንኩ ለማንሳት ያንን ገንዘብ ማለት ከባድ ነው ለእኔ ያኔ። ያው እንደ አቅም ነው offer የሚያደርግልህ አደለ? እንደ አቅም እንደ ያለህበትን current ሁኔታ ተጠቅሞ የኢየሱስን current ረሃቡን ተጠቀመና ድንጋይ ይዞለት መጥቶ ዳቦ አድርገው እንዳለው፣ ምክንያቱም እርቦታል የተራበበት ሰዓት ስለሆነና በጣም ተፈተንኩኝ።
እንደምትፈልጊው ነገር
መንፈስ ቅዱስ ግን በቃ በኃይል ከኔ ጋር ነበር። በኃይል አልፈልግም አልኩት። ስለዚህ ጴንጤ ሆነሻል አለኝ። ከዚህ በኋላ እዚህ ቤት ውስጥ አትበይም፣ አትጠጭም፣ ከኔ ጋር ህብረት አታደርጊም፣ አይኔንም እንዳታዩ ይለኝ ነበረ። ለምን አይኔን እንደሚፈራው አላቅም። አይኔን እንዳታይ ይለኝ ነበር ተደጋጋሚና በእነዚህ የህይወት መንገዶች ውስጥ አልፌ ነው ኃጢአትን በጌታ ፍቅር እና በእግዚአብሔር ቃል ነው የወጣሁት። ፍቅሩ በጣም አይገባኝም ማን እንደሆነ። ማነህ የብዙ ዘመን ጸሎቴ ነው። ማነህ አደል ያለው ጳውሎስ encounter ኡ ላይ ማነህ፣ ምን እንዳደርግ ትፈልጋለህ አልለውም። ማነህ ነው ሁሌ የምለው። ማነህ በቃ ራስህን ግለጥልኝ እለው ነበርና ከዚያ ጊዜ በኋላ አባቴ ካወቀ በኋላ ያው ከቤት ተባረሬ ከወጣሁ በኋላ የነበሩኝ encounter ኦች በጣም ጠላትም በኃይል የወጣበት ጊዜ ነው። እግዚአብሔርም በኃይል ከኔ ጋር የነበረበት ጊዜያቶች ነበሩ። አይመችም። የተከራየሁበት ክፍል አንድ ፍራሽ ነው ያለኝ፣ አንድ ልብስ ነው ያለኝ። አባቴ ባዶ እጄን የሸኘኝ። እዛች ክፍል ውስጥ ግን በጣም እጸልይ ነበር። በሬን ከፍቶ ይገባ ነበር፣ ብዙ ጊዜ ይመጣ ነበርና እሱን ካገኘሁት በኋላ የሆነ ነገር ወድቆልኝ እነሳለሁ። የሚገርም ልክ ጳውሎስ ኢየሱስን ካገኘው በኋላ ደማስቆ ላይ ጥሎ ነው የተነሳው። እግዚአብሔር ረድቶታል፣ ሁሉንም ጥሎ ተነሳ እሱ። እኔ ግን ያው እየቆጠብኩ እየጣልኩ እየቆጠብኩ እየጣልኩ እዚያች የተከራየው አባት ክፍል ውስጥ የነበረኝ መንፈሳዊ ህይወት ብዙውን ነገሬ ጥሎት ወጣሁኝ።
የመጀመሪያው relationship ውስጥ የነበረው ወንድም አንድ ወር ሲቀራችሁ ነው እንግዲህ ከዚህ በኋላ ከአንቺ ጋር ማውራት አልፈልግም፣ መቀጠል አልፈልግም ብሎ ያቆመውና ቅድም አንቺም እንደተናገርሽው ወደዚህ life እንድገቢ በጥልቀት እንድገቢ ያደረገው ያ የተከሰተው ነገር ነው። ከዛም ደግሞ ክርስቲያን የተባሉ ጴንጤ የተባሉ ሰዎች የሰውን ህይወት ማበላሸት ነው የሚል ነገር በአንቺ ውስጥ ተፈጥሯል። በሌላኛው አቅጣጫ ደግሞ ፓስተሩን ስትመለከቺ ኢየሱስን ታይዋለሽ እና እንዴት መጨረሻ ላይ ይሄ ነገር ማለት እንዴት ምህረት አደረግሽለት ወይም ደግሞ እስከምን ቀጠለ? ለሱስ ምህረት አድርገሽ የተውሽበትን አጋጣሚ ብትነግሪኝ ደስ ይለኛል። ምክንያቱም ብዙ ሰው ይቅርታ ለማድረግ ይቸገራል እንደዚህ አይነት ነገር ሲፈጠር። በዚህ ሰዓት በጣም በእርግጠኝነት ይህንን ፖድካስት የሚመለከቱ ብዙ ሰዎች በእነዚያን ነገር የተያዙ ናቸው ብዬ አስባለሁ። በአንድም በሌላም መንገድ ማለት ነው። ቂም መያዝ የብዙ ሰው ባህሪ ነው ወይም ደግሞ በብዙ ሰው ህይወት ውስጥ አለ እና so ያንን ነገር እንዴት ተውሹ? አሁንስ ምን አይነት ስሜት ነው የሚሰማሽ? በመቅረቱ ያ ነገር እንደዛ ሆኖ በመፈጠሩ ምን አይነት ስሜት ይሰማሻል? ስታስቢው፣ ስታወሪው፣ ከይቅርታ ጋር ባለው እንድታወሪ እንፈልጋለሁ።
በጣም ረጅሙን የህይወቴን ክፍል የጎዳብኝ ይቅር አለ ማለት ነው። ይቅር ካለ ማለት የተነሳ depressed ሆኜ አውቃለሁ። በጣም depression ኑ አይከት አይመስልም። ይቅር ሱስ ብቻ ነው depression ውስጥ የሚከት የሚመስለን። ብዙ ጊዜ የማጨስ ሱስ ኖሮበት አንድ ሰው ማጨስ ካቆመ ድባቴ ውስጥ እንደሚገባ ያስባል። ሰው ስለሌለው ድባቴ ውስጥ እንደሚገባ ያስባል። እና የእኔ ደግሞ ይቅር አለማለት ነበረ።
ታስታውስ እንደሆነ ዮናስ ይቅር ማለት አቅቶት ድባቴ ውስጥ ነው የገባው እኮ። የማይሆን ወንጌል ተናገረና ከከተማዋ ወጥቶ ተቀመጠ። Depressed ሆኗል። ታውቃለህ፣ በማይደሰትበት ነገር ይደሰታል፣ ሊደሰት በሚገባበት ነገር አይደሰትም።
ልክ ነው።
Depression ማለት ይሄ ነው። ያ ሁሉ ሰው ወደ ጌታ ወደ እግዚአብሔር ፊቱን አዙሮ አይደሰትም፣ በቅል ግን ይደሰታል። እንደዛ አይነት ህይወት ነበር የነበረኝና በጣም celebrate ሊያደርግበት የሚገባ የእግዚአብሔር ክብር ከፊቱ እያለ ከቂሙ የተነሳ፣ በነነዌ ላይ ካለው ነገር የተነሳ ከእግዚአብሔር ጋር ሁላ አፍ ሲካፈት ታየዋለህ።
ግብግብ ተፈጥሯል።
ከባድ ነበር የሚናገራቸው ነገሮች። ይገባሃል ሲለው ይገባኛል እንደዚህ ነው የሚለው። ልታዝን ይገባሃል ሲለው ይገባኛል። እንዴት ምህረት እንዳደረገለትም አላውቅም ያ እግዚአብሔርና እንደዚህ አይነት ክርክር ውስጥ ነበርኩ። ይገባኛል በቃ አንተ ድሮ አውቅሃለሁ እለዋለሁ እግዚአብሔርን፣ ይቅር እንደምትላቸው አውቃለሁ። እና የዮናስ ምሬት ብዙ ጊዜ የኔ አይነት ህይወት ነበርና እዚህም ክርስትና ህይወት ውስጥም ገብቼም በዚህ ሰው ላይ የነበረኝ ቂም አይለቅም ነበርና በሱ ላይ ቂም አለኝ፣ በአባቴ ላይ ቂም አለኝ። በየመሀሉ ደግሞ ህይወቴ ውስጥ የሚመጡና የሚወጡ ሰዎች ነበሩ። በእነዚያ ሰዎች ቂም አለኝ። አስታውሳለሁ አንዲት መጽሐፍ የጳውሎስ መጽሐፍ ነችና
ጳውሎስ ፈቃዱ።
ጳውሎስ ፈቃዱ በጣም የምወደው ሰው ነው። የእሱን መጽሐፍ አነባለሁ ስለ ይቅርታና አንድ ሰው እያለ ይናገራል። ወህኒ የነበረ በወንጀል ምክንያት የገባ ሰው ነውና የዚያ ሰው ቤተሰቦች ሀዘን ደረሰባቸውና ይህ ሰው ከወህኒ ውስጥ በካቴና ታስሮ ወጣ ብሎ ይጽፋል። ቃል በቃል ያው አልነግርህም፣ ጊዜው በጣም ረጅም ነውና ታስሮ ወጥቶ የቀብር ስነ ስርዓቱን ፈጽሞ ሰዎች ሲያዩት በጣም ተደሰቱ። ተፈቶ ነው ተፈቶ ነው እያሉ ይጠይቃሉ አለና አልተፈታም። ለዚች ceremony ነው የተለቀቀውና ይሄ ቀብሩና ሰልስቱ ሲያልቅ ተመልሶ ወደ ወህኒ ይገባል ብለው ተናገሩና ይህ ሰው ይህንን ፕሮግራም ሲጨርስ ወደ ወህኒ ገባ። ይቅር ማለት የማይችል ሰው ብሎ ይጽፋል። እንደዚህ ነው ይላል። ወጥታችሁ የሚገርም አገልግሎት ልታገለግሉ ትችላላችሁ፣ ልትገኙ ትችላላችሁ። በጉባኤ መሃል አላችሁ እኮ ግን you are not free ይላል። ነጻ አይደላችሁ። ተመልሳችሁ ወደ ቤት ስትሄዱ፣ ተመልሳችሁ ስትንበረከኩ በዚያው እስራት ውስጥ ነው ያላችሁትና ፍቱ ይላል። በጣም challenge አደረገኝ ታውቃለህ። በጣም challenge አደረገኝና ጌታ ሆይ እንደዚህ አይነት እስራት ውስጥ ነኝ ብዬ እኔ አላስብም አልኩኝ። ይህንን አንብቤ አሰላስላለሁ። ማሰላሰል በነገራችን ላይ እንድንይዘው ብቻ አይደለም የሚጠቅመን፣ እያሰላሰልን ራእይ የምናይባቸው ጊዜያቶች ብዙ ናቸውና ወስዶኛል። እንደ እንቅልፍም አልልህም፣ in between የሆነ ነገር ነውና ትልቅ አዳራሽ ነው። በጣም በጣም ትልቅ አዳራሽ ነው። የእግዚአብሔርን ክብር በሙላት ነው experience የማደርገው። አሁን እንደዚህ ምድር የተገደበ አይደለም እና ሰማይ ይሁን ያኔ አላውቅም፣ እንግዲህ ሰማይን እያሳየኝ ይሁን፣ ግን የእግዚአብሔርን ክብር ልክ እንደኔና እንዳንተ visible ነው እንዲህ ታየዋለህ። በጣም ደስ ብሎኝ አመልካለሁ፣ ጮሃለሁ፣ ሰውነቴ ይደሰታልና ዞር ስል ያ ሰው አለ እዚያ ጉባኤ መሀል፣ ያ የበደለኝ ሰው ተቀምጦ እንደኔ ያመልካልና ወዲያው ተወሰደ ደስታዬ እና ጮኩ፣ በኃይል ጮኩኝና በደሎቼን ሁሉ አንዳንዴ ቪዲዮዎች ወደ ኋላ ስታረጋቸው ዝብርቅርቅርቅርቅ ብለው የሚታዩ ነገር አለ አይደል? እንደዛ ነገር ይመልሰኛል እና ጮኩኝ። እንደዛ ሲሆን ጮኩና ጌታ ሆይ ለምን ገባ ነው የምለው እየጮኩ፣ ለምን መጣ? Deserve አያደርግም፣ አይገባውም፣ ለምን መጣ እለዋለሁ ዝም ብዬ፣ ለምን እዚህ መጣ እለዋለሁ። እና ድምፅ ነው ወደ ጆሮ የመጣውና አውቀዋለሁ የጌታን ድምፅ። ለምን መጣሽ አለኝ። በጣም ደነገጥኩኝ። ለምን መጣሁ? እሱን ላመልከው ነው የመጣሁት። ለምን መጣ እየበደለኝ ነው የምለው። ለምን መጣው እኔ እሱን እየበደልኩትና ለካ ይህንን ሰው አንገቱን አንቄዋለሁ ታውቃለህ። ልክ እንደዚያ ዕዳው በብዙ የተሰረዘለት ሰው ታስታውሳለህ። ለምኖ መክፈል እኮ አይችለውም። ሊያውም ጊዜ ስጠኝ አለው። ጊዜም ቢሰጥ አይከፍለውም። የእዳው ብዛት ቤተሰቡን የሚያሳስር ነው፣ እሱን የሚያሳስር፣ ንብረቱን የሚያሳስር ነው። Forever ነው፣ አይከፍለውም። ግን ከእሱ ፊት ሲወጣ ጥቂት ዕዳ ያለበትን ሰው አነቀው ነው የሚለው። ትን እስከሚለው ነው ያነቀው ያንን ሰው። ለካ አንቄዋለሁ እኔ ታውቃለህ። ከዛ ሰው ወጥቶ ያንን እንዳነቀው አንቄ ይዤዋለሁ። እና እኔም የመጣሁት ስለማይገባኝ ነው። እዛ ቤት ውስጥ፣ እዛ የሚገርም መንፈስ ውስጥ join፣ እዛ ቤተሰብ ውስጥ እና አንቺ ለምን መጣሽ ብቻ እኮ ነው ያለኝ። ግን ገባኝ ምን እያለኝ እንዳለና ብድግ አልኩ፣ ተነሳሁኝ እና አለቀስኩ፣ በጣም አለቀስኩ። አይወጣልህም፣ አንዳንድ grief አይወጣልህም እና በጣም አለቀስኩና አውጣልኝ በቃ አልችልም አልኩት። መንፈስ ቅዱስ እኔ በራሴ ይቅርታ ብዬ መስጠት አልችልም፣ እባክህ አውጣልኝ አልኩትና ጌታም ይህንን ነገር ሲያረጋግጥልኝ ከጥቂት ቀናቶች በኋላ ደወለልኝና አንቺ ነሽ ወይንስ አለኝ። ፌስቡክ የምጽፋቸው ነገሮች ነበሩ ያኔ ምጽፍ ነበርና ሌላ ሰው ነው አንቺ ነሽ እያስመሰልሽ ነው ወይንስ አለኝ። እኔ ነኝ አልኩትና እሱን እያወራሁት የሚታየኝ ውለታው ነው ታውቃለህ፣ ውለታው ነው። እሱ ሄዶ ኢየሱስን ነው የሰጠኝ።
የሚገርም ነው በጣም።
እሱ ኖሮ ኢየሱስ ቢሄድ ምን ያደርጋል? ማለት ሰው ዓለምን ሁሉ ቢያተርፍ ይሄኛውን ነፍሱን ግን ቢያጎድል ምን ይጠቅመዋል? ማለት እሱን እየሰማው እኔ የተሰጠኝን ነገር ነበር የማስበው እና ይሄ ሰው ባለውለታዬ ነው ታውቃለህ፣ ለካ ባለውለታዬ ነው። እና አንዳንድ ቂም የያዝንባቸው ሰዎች ለካ የምንይዝባቸው ሰዎች አይደሉም። አሁንም እኔ ዮናስን ከእሱ ጋር ህይወቴ በጣም related ስለሆነ እሱ ልነግር እፈልጋለሁ። የበደልኳቸውን ሰዎች ጸልይላቸው ብሎኝ ስለሚያውቅ ነነዌ በዚያች በፍርድ ቃል ንስሐን የገባው ታውቃለህ። የዚህን ያህል ትሁት ህዝብ ነው ማለት ነው። አንዳንዴ ጨካኝ ናቸው ብለን የምናስባቸው ሰዎች ግራና ቀኛቸውን የማያውቁ ናቸው ለካ ታውቃለህ። ግራና ቀኛቸውን ለማያውቁት ነው ያለው ጌታ። ለምን አላዝንም ለዚህ ትጨነቃለህ አይደል ያለው። ለካ ግራና ቀኙን አያውቅም። እና please ጸልይልኝ አለኝ። በዚህ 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 ነገር ውስጥ አልፋለሁና ህይወቴ ጥሩ አይደለም ጸልይልኝ ሲለኝ ደነገጥኩኝ። ማለት የምትጠብቀው ነገር አለ ጌታ እንዲያደርግበት የምትጠብቀው ነገር ከሆነው ነገር አንጻር ግን ለካ እኛ ልንፈታቸው ይገባል እንደዚህ አይነት ሰዎችን።
በዚህ ጊዜ ባለትዳር ነበር ወይስ ሳታገቢ ነው?
አላገባሁም። እዛች ክፍሌ ውስጥ እያለሁኝ ነው በቃ ያቺ የተከራየሁባት ቤት ውስጥ እያለሁ ነው። እና ጸልይልኝ አንቺ ጥሩ ነገር ነው ያለሽው ከኔ በተሻለ ሲለኝ ሁለት ነገር አሰብኩ። አንደኛ ባለውለታዬ ነው እንዳልኩ፣ ሁለተኛ ለካ ሰዎችን ወደ ጌታ ማምጣታችን sustain እንድናደርግ እኛን አያደርገንም ታውቃለህ፣ እንድንጸና። ክርስትና የየዕለቱ ህይወትህ ውጤት ነው። ለካ በየቀኑ የምትበላው ነው ሰውነትን build የሚያደርገው አይደል? ቆይ ትናንትና እንትን በልቻለሁ ዛሬ ብትል ትከሳለህ። በየዕለቱ ካልኖርከው ታቆማለህ። ለካ ሩጫውን እንዳትጨርሰው ትሆናለህ። እነ ጳውሎስ በየዕለቱ ስለኖሩት ነው ከመከራ ከችግር ከደስታ ጋር ጨረሱት ሩጫውንና for the first time በጣም በብዙ በደል ላለፍኩበት ሰው ከፍራሼ ላይ ተነስቼ ተንበረከኩና ጌታ ሆይ እባክህ አስበው ብዬ ለመጀመሪያ ጊዜ ጸለይኩኝ። እና ከጸለይኩለት በኃይል ነው ሊያውም የጸለይኩት፣ በሚገርም ኃይል ነው የጸለይኩትና ከጸለይኩለት በኋላ እኔ ስፈወስ አየሁ።
Wow!
ኢዮብን እንደዛ ነው ያለው። አመጣና አንተ ትጸልይለታለህ፣ ለዚህ ሰው ትጸልይለታለህ። ለምን ኤልፋዝ ይጸልያል እንዴ? ይጸለይም እኮ ተከራይቶት ቤቱን ተስፋ ሲያስቆርጡት የነበሩ ሰዎች፣ ሰውየውን ድባቴ ውስጥ የከተቱት ሰዎች እኮ ናቸው። ከእግዚአብሔር ጋር እንዲህ ደህና ሄዶ ነበር ሰውየው እኮ ደህና ሄዶ፣ ግን ከእግዚአብሔር ጋር እንዲጋጭ ምክንያት የሆኑ ሰዎች ናቸው። ግን ለእነሱ ሲጸልይ እሱ እየተፈወሰ፣ ለእነሱ ሲጸልይ እግዚአብሔር እነሱን ይቅር እያለ እቀበለዋለሁ፣ የባሪያዬን የኢዮብን ጸሎት ነው የምቀበለው ብሎ አስጸለየው። አስጸለየኝ እንደ ኢዮብ አስነስቶ በቃ ጸልይለት ብሎ አስጸለየኝና ተነስቼ በጣም በብዙ ደስታ ጸለይኩለት። በብዙ ደስታ መሀል ላይ የጎዱኝ ነገሮች አንድም እኔ በዚህ ህይወት ውስጥ እያለፍኩ እሱ አግብቶ የሰርጉን ፎቶ post አድርጎ ነበረ ሚዲያ ላይ እና ያም ነበር በጣም ያስመረረኝ እኔን። ለምን እንደዚህ ያደርጋል? ለምን ህይወቴ እንደዚህ ያደረገው ብዬ ለካ እኔን ወደ አማረ ነገር ውስጥ ነው ገፍቶ የከተተኝና እኔን ከኢየሱስ ጋር ጣብቆኛል። ስለዚህ deserve ያደርጋል ልጸልይለት፣ deserve ያደርጋል። የኢዮብ ወዳጆች ለጸሎት deserve ያደርጋሉ። ምክንያቱም ይህ ሰው እየሰማ ነበረ የኖረው፣ ስለ እግዚአብሔር እየሰማ ኃጢአት ሰርተው ይሆን ልጆቼ ያለ ዝም ብሎ መስዋዕት እያደረገ ነበር የኖረው። ከዛ finally ለካ ገፍተው መስማትንስ በጆሮ ሰምቼ ነበር ወደሚል quality ን ያመጡት ታውቃለህ። አሁን ግን አየሁ አለው፣ በቃ መጣለት ፊት ለፊት። ምናልባት የነዚያ ነገሮች መንገድ ባይኖር ኢዮብና እግዚአብሔር እንደዚህ ባልተፋጠጡ ነበር። ስለዚህ ባለውለታዬ ነው። እግዚአብሔርን ከመስማት ወደ ማየት ስላሻገረኝ ልጸልይለት ይገባል ብዬ ከዚያን ጊዜ ጀምሮ እንግዲህ ምህረት አድርጌያለሁ።
ሃሌሉያ።
ጠቅለል አድርጌ ሌሎቹ ያው በየጊዜው ህይወት የሚኖሩ ይቅር ልትላቸው ገዳግዱ ነገሮች አሉ። Still now እየተሰራሁበት ያለ ነገር ነው ይሄ ነገር እና still now እግዚአብሔር እንግዲህ ያው በቃሉ እየተቆጣን የምናደርገው ነገር ነው። ይቅርታ አገልግሎታችን የሚፈታ ነገር ነውና።
ይቅርታን ጠቅለል አድርገሽ define አድርጊ ብትባይ እንዴት ትገልጫዋለሽ?
ይቅርታ እኛ ከጌታ የተቀበልነው የማይገባን ምህረት አለ፣ የማይገባን ምህረት አለና ይቅርታችን ለእኛ ኢየሱስ ነው። ለእኔ ይቅርታ ኢየሱስ ነው። እግዚአብሔር ይቅር ሲለኝ እነዚያን ነገሮች ኢየሱስን ነው አብዝቶ ህይወቴ ውስጥ የገለጠው፣ አብዝቶ ህይወቴ ውስጥ የገለጠው። ለእኔ ይቅርታ ኢየሱስ ነው።
እንዳልኩ የኪሳራ ህይወት እንዳልኖር፣ የኪሳራ አገልግሎት እንዳላገለግል፣ በየጊዜው እየሰማሁት እንድኖር፣ በየጊዜው እያየሁት እንድኖር ያደረገኝ ነገር ይቅርታ ነውና ይቅርታ ለእኔ ሲጠቀለል ኢየሱስ ነው። በይቅርታ ምክንያት ተጠቅልሎ fold ተደርጎ የተሰጠኝ ስጦታ ነው ኢየሱስ። ይቅር ሲለኝ እሱን ጠቅልሎ ነው የሰጠኝ፣ ስጦታዬ ነው። ስለዚህ ጸጋውን ጨምሮ የማይገባ ስጦታ ብዙ ጊዜ የምናነሳው መጽሐፍ ቅዱስም ስለሚል ጸጋ ነው። ለእኔ ይቅርታም ጭምር ነው። የማይገባኝ ስጦታ ነው። እግዚአብሔር ይባረክ።
አሜን። ባለትዳር እንደሆንሽ፣ የሶስት ልጆች እናት እንደሆንሽ አውቃለሁ። እንዲሁም በጣም የሚወደድ ወንድም ነው ያገባሽው። ባለቤትሽ እንዳንቺ የተወደደ ወንድም ነው። So ቀድሞ pain አለ፣ የተጎዳሽበት አለ። ከዛ በኋላ እንዴት trust አርገሽ፣ ያኛውም ክርስቲያን ነበር፣ ክርስቲያን የነበረ ሰው ነው አንቺን የካደሽ። ይህም ክርስቲያን ነው ልታገቢው ያለው፣ አንቺም ክርስቲያን of course ሆነሻል። ግን trust ለማድረግ እንዴት ቻልሽ? ይህን ጥያቄ የምጠይቀው still አሁንም ብዙ ነገር ውስጥ የሚያልፉ ሰዎች፣ እንደዚህ አይነት ነገር ውስጥ ያለፉ ሰዎች ከእንደገና trust አድርጎ ለማግባት ይቸገራሉ። አንደኛ ሊያገቡ እያሉ fail ካረገባቸው ይሄኛውስ እንዴት አምነዋለሁ የሚል ጥያቄ ውስጣቸው ላይ አለ። ስለዚህ ቀጣዩን አይሞክሩም ወይም ደግሞ ሳያገቡ የሚቀሩ ሰዎችም አሉ። እንደው እኔ አንድ ያጋጠመኝ አንዲት እናት ትልቅ ሰው ነች እና ልታገባ ብላ በሆነ አጋጣሚ almost አንድ ወር 15 ቀን ምናምን ሲቀር fail አድርጎባታል marriage። ከዛ ጊዜ በኋላ ወንድ አላምንም፣ አላገባም፣ ወንድ ብሎ አምኖት ትዳር ውስጥ መግባት አያስፈልግም የሚል ነገር ውስጥ ገብታ አሁን almost አርጅታለች። ከዚህ በኋላ ማግባት የምችልበት እድሜ ላይ አይደለችም። So እንደዚህ አይነት ችግር ውስጥ የሚገቡ ሰዎችም አሉ።
እግዚአብሔር የሚያሳልፈኝ መንገዶች ነበሩ። ከነዚህ ውስጥ አንዱ አሁን ባለቤቴን ያገኘሁበት ቤት ነው እና ትምህርት ቤት ነው። Character Hallmark Academy ይባላል። የብዙ አገልጋይ ልጆች የሚማሩበት ቤት ነው። መንፈሳዊ ነገር በጣም የሚሰራበት ቤት ነው እና እዚያ ቤት የስራ ቅጥር አግኝቼ ነበር የገባሁትኝና ባለቤቴ ደግሞ እዛ ይሰራ ነበረ፣ መምህር ነበር እዛ ቦታ ላይ። እዚያ ነው እኔና እሱ የተገናኘነው መጀመሪያ። እና አርብ አርብ የምናድርባት ጸሎት ነበረች። አርብ እንደሚታደር ሲነግሩኝ እኔ አዳር ጸሎት ልምዱም የለኝም፣ አላቅም። ግን ያው friend ለማድረግ ስለምሞክር፣ ሰዎችን friend እንዲሆኑኝ ስለምፈልግ፣ ጓደኞች እንዲሆኑኝ ስለምፈልግ ብቻዬን ነኝ፣ ብቸኛ ነበርኩኝ እና ከዓለም የመጣሁትን ኮተት ሁሉ ነው ያራገፍኩትና ምንም የለኝም። ስለዚህ አሁን እንደ አዲስ build የማደርግበት ጊዜ ነው ገና ከሰዎች ጋር ያለኝን ተግባቦትና አድር ነበር ከነሱ ጋር። በዚያ መካከል ግን እሱ ከኛ ጋር ያድር ነበረ፣ ይጸልይ ነበረ ከኛ ጋር እና እዛ ነበረ ከእሱ ጋር የተግባባነው። መግባባት ስልክ ጥሩ ተግባቦት የለንም። ብዙም አልፎ የሚመጣ ሰው አይደለም ከሰዎች ጋር እና ሳየው ግን በቃ ደስ ይለኝ ነበር። እና አንዳንዴ ያው ተጎድቼ ብመጣም ትዳር ይቀጥላል፣ ህይወት ይቀጥላል። ትልቅ community ነው ትዳር። ባለፈው ህይወት ስለተጎዳን ቀጣዩን ነገር የምናነሳ አንስተን ከፊታችን ዞር የምናደርግበት ህይወት አይደለም። ምክንያቱም የምናደርገውን ነገር ሁሉ ለእግዚአብሔር ክብር ነው የምናደርገው፣ ከኛ አንጻር ብቻ አናይም። እሱን ደስ የሚያሰኘውንም ነገር ልናደርግ ይገባልና ትዳር ደስ የሚሰኝበት ነገር ነው። በዚህ እውቀት አልነበርኩም በእርግጥ፣ ግን ሳየው ደስ ይለኛልና ጌታን ሁሌ እንደዚህ አይነት ባል ቢኖረኝ እለው ነበረ። ምክንያቱም he's good looking፣ ቆንጆ ነው። ከምንም በላይ ደግሞ መስመሮች ያሉት ሰው ነው። እሱ ነገሩን በጣም እወደዋለሁ። ማንም ሰው አልፎ አይቀልድም ከሱ ጋር። ያው ተሰብስበን እንኳን በምንቀልድበት ጊዜ እሱ ከመጣ ዝምታ ነው። ይሄ ብቻ አይደለም፣ በጌታ ፊት ግን weak ነው። ያኛውን አሌክስ አይተህ ልትቀርበው ስትል የተዘጋ ነው ነገሩ፣ ማለት serious ነው። ጌታ ፊት ደግሞ ሳየው weak ነው፣ በጣም ደካማ ነው በቃና እሱ ነገር በጣም ይማርከኝ ነበር። እና እንዳልኩ የእግዚአብሔር ቃል ከተነገረ እኔ በቃ ሙት እሆናለሁ። በጣም ነው የምወደው የእግዚአብሔር ቃልና በጣም ይገልጣል የእግዚአብሔር ቃል ሲናገርና ጌታ ሆይ ይህ ሰው የኔ ባል ቢሆን ብዬ እመኝ ነበረ። አንድ አጋጣሚ ለትዳር የምንጸልይበት አጋጣሚ ነበር ያላገባን ሰዎችና circle ተደራርገን ተያይዘን ነው የምንጸልየው ለቀጣዩ ሰው፣ ለያዘን ለቀጣይ ሰው። እና ለእኔ የሚጸልይ ሰው አለ፣ እኔ የምጸልይለት ሰው እሱ ሆነ አጋጣሚና እናጠቃለው ትዳሩን ታውቃለህ። እና ጌታ ሆይ በቃ ይህ ሰው ይፈታ እያልኩ፣ አላውቅም እንዳልኩ ቋንቋ አላውቅም። በቃ ያግባ ነው የምለው ዝም ብዬ ብቻ፣ ጌታ ሆይ ትዳር ስጠው ያግባ። ለምን እንደሚሰጠው አላውቅምና አንዳንዴ ያው እንትን ያደርጋለሁ፣ ግን እመለሳለሁ፣ ደግሞ እፈራለሁ፣ ለራሴ አደላለሁ። እና በቃ ግን ያግባ እያልኩ ደጋግሜ ጸልያለሁ። እና ቅዳሜ ስንወጣ ሌሊት ያደርንባቸውን ጸሎቶች ይዘን ደግሞ ቤታችን እንንበረከካለን። የእኔ የጸሎት መንገድ ለሰዎች ብዙም አይመችም። ከእግዚአብሔር ጋር እንደ መጫወት ነው የኔ ጸሎት። ተንበርክኬ ስነ ስርዓት አልጠብቅም፣ አላውቅም። እሱ ነገር ጠቅሞኛል። I think ተንበርክኬ እንዴት ነህ ጌታ ሆይ ነው የምለው። ማለት ዛሬ እንደዚህ ሆነ፣ እንትን ሆንኩኝ፣ ወድቄ ነበር ምናምን ልለው እችላለሁ። እና ተንበርክኬ ዛሬ ለሚስተር አሌክስ ጸልያለሁ ጌታ ሆይ አልኩትና I wish እኔ ባገባው ደስ ይለኛል ይህንን የተናገርኩት፣ ግን በቃ ጥሩ ትዳር ስጠው ብዬ። አብረውን ግቢ ውስጥ የሚያስተምሩ መምህራኖች፣ እኔ መምህር አልነበርኩኝም፣ እንደ secretary ነበር የምሰራው። እና የምወዳቸው ሴቶች አሉ፣ ደስ የሚሉ፣ በቃ በጣም የምወዳቸው፣ መንፈሳዊ ነገራቸው የሚማርክ ጓደኞች አሉኝ። እና ከነዛ ውስጥ ሰው የመረጥኩኝ እንትናን ብትድረው ጥሩ ነው እያልኩ ነው የምጸልየው ዝም ብዬና ብዙ ጊዜ ጸልዬ ብድግ አልልም፣ ቆያለሁ፣ ዝም እላለሁ። የሚለኝ ካል ስላስለመደኝ ዝም እላለሁ። እና literally ባልሽ ነው አለኝ እና በጣም ደነገጥኩኝ። በኢየሱስ ስም አልኩ፣ በቃ ይሄ የስጋዬ ነገር በቃ መዝኖ ነው ብዬ፣ ጌታ ሆይ ምሕረት አርግልኝ፣ ፈራዋለሁ ደግሞ በጣም ጌታንና ምሕረት አርግልኝ፣ አብዝቼ ወደ እኔ side አድርጌው ነው እና እባክህ ብዬ አሁንም እነዛን ሰዎች እየጠራው ብትሰጠው በቃ ደስ ይለኛል ከሱ፣ ምክንያቱም የእሱ መንፈሳዊ ህይወት የት ጋር እንዳለ አውቃለሁ እና ከእሱ ጋር balance የሚያደርግ ሰው ስጠው እያልኩ ጸልይ ነበር። እሱ እግዚአብሔር ሰጠ እግዚአብሔር ነሳ ሲል ሰድበህ ሙት እንዳትለው ከሱ መንፈሳዊ ህይወት ጋር ግድ ነው። Marriage የአንዱ ጥንካሬና የአንዱ ድካም የሚሄድበት አይደለም፣ እየተሸካከምክ የምትሄድበት ህይወት ነው። እና እንደዛ ካልሆነ fail ታደርጋለህ። ብዙ ትዳር fail የሚያደርገው by the way ግጭት ብቻ አይደለም፣ የመሸካከምም ችግር ጭምር ስለሆነ በጣም ብዙ ጊዜ ተጋጭተን እናውቃለን፣ ግን እንሸካከማለን። እሱ ነው ዋናውና ከራእዩ ጋር የሚሄድ ሴት ስጠው እላለሁ። እና አሁንም ተንበረከኩ። አሁንም ያንን ደገመልኝና በጣም ደነገጥኩ። ትቼው ተነሳው፣ ይቅር አልኩና ውስጤ ግን የእግዚአብሔር ፈቃድ የሆነ የሚፈጥርብህ ነገር አለና ፈጥሮብኛል። ያው ስጋህም ይደሰታል፣ ስሜት አለን። በነገራችን ላይ ብዙ ጊዜ ስለዚህ ነገር ከሰዎች ጋር አውርቼ አውቃለሁ። ሚዲያም ላይ ይህንን ስለሚያነሱልኝ ሳየው ደስ ይለኛል። በጣም ያገለግላል። መንፈሳዊ ሰው ነው። ሳየው ልቤ ድንግጥ ይላል። ምን ታስቢያለሽ ብሎ የሚጠይቁኝ ሰዎች አሉና ስሜትም አለን። መንፈሳዊያን ብንሆን ስሜታችንም እንትን የሚያደርገው ነገር አለና አንዳንዴ እንደ infatuation አይነት ስሜት አለ። አይተህ ደስ ያለክ ይመስልሃል። ከዛ በረክ የሆነ ነገር ውስጥ ትገባና እንዴት እንደምትወጣ ግራ ይገባሃልና እንደዛ እንዳይሆን በጣም ፈራ ነበርና በማግስቱ ሳየው ያ confirmation ነው በኃይል ልቤ ላይ የሚከብደው። የምታገባውን የህይወት አጋርህን ያወክበት ደቂቃ ምን እንደተሰማ አላቅም አብርሽ፣ በጣም ያስደነግጣል። ይችኛዋ መቅደስ deserve አታደርገውም ይሄንን እላለሁ ተንበርክኬ። አይ ኢየሱስንም deserve አላረገው፣ ኢየሱስን ከሰጠ እሱ እንዴት አይሰጠኝም እላለሁ። በቃ አብረን በሰራንባቸው ጊዜያቶች ውስጥ መንፈሳዊ ህይወቱን ሳይ ኑሮዬን ነው የማየውና ግን ልነግረው አልችልም፣ ልነግረው አልችልም። ይህንን ምክር ለወንዶች መንገር እፈልጋለሁ። እንዳልኩ social media ላይ ስለሆነ ብዙ ጊዜ የተገናኘ ነው የሚያሳልፍ ነውም። አንቺ ሚስቴ ነሽ፣ እኔን ካላገባሽ ይሄና ያ ይሆናል የሚሉም ወንዶች የገጠሙኛሉ። ግን at least ያኛው ሰው እስኪያውቅ እድል ብንሰጥ፣ ምክንያቱም ያኛውም ሰው የእግዚአብሔር መንፈስ አለው። በመፍራት ለማግባት የወሰኑ ሰዎችን አውቃለሁ።
ድምፅ ሰምቻለሁ በሚል ማለት።
አዎ፣ ድምፅ ሰምቻለሁ። አንደኛ ያ ሰው የነብይነት መንፈስ እሱ ላይ አለ። ስለዚህ ውሸት ሊነግረው አይችልም። ከትዳሬ ጋር መተላለፍ አልፈልግም የሚሉኝ ሰዎች አሉና ግን ላይሆን ይችላል። አይገርምም? እግዚአብሔር ለዚያም ሰው የሚያሳውቅበት የራሱ ጥበብ ስላለው እሱም ልጁ ነው፣ እሷም ልጅ ናት።
ልክ ነው።
ስለዚህ ይናገራል እና በቃ እግዚአብሔርን እጸልይ ነበር በጣም እንዲህ ነገር። የመጨረሻ በዚህ መካከል የመጡ ብዙ ሰዎች አሉ የሚመስሉ፣ እሱ ነው በቃ ያማ ብለህ የእግዚአብሔርን ድምፅ እንድትተላለፍ የሚያደርግህ።
ምክንያቱም የእሱ ሀሳብና የኛ ሀሳብ አይገናኝም በነገራችን ላይ። እና አልተገናኘልኝም። ስላልተገናኘልኝ ያ ስህተት ነው፣ በቃ እሱ ነው ያልኳቸው ብዙ ሰዎች ነበሩና እግዚአብሔር በየመንገዱ እየመጣ አይደለም ይለኝ ነበር። አይደለም፣ አይደለም። ሳሙኤልን እንዳስቆመው በቃ ከባድ ነበር ታውቃለህ። እና ኤልያብ ላይ ቢያፈስ ከባድ ነበር። ያስቆመው ነበር። እሱ አይደለም፣ እሱ አይደለም፣ አንተ እንደምታይ እኔ አላይም አይደል ያለው፣ ሰው እንደሚያይ አላይም አለው። እና አንድ ሰው ምድረ በዳ አለ ብሎ እንደተናገረው አንድ ቀን አስታውሳለሁኝ የሆነ አይነት relationship ውስጥ የሚመስል ነገር ውስጥ ገብቼ ወሰንኩ። በቃ ያ ትዳር የሚመስለው ነገር ወስኜ ሲያበቃ ጸሎት ገብተን ነበር፣ የምሽግ ጸሎትና አንድ ስፍራ ላይ እህቴ የምሽግ ጸሎት ገብታ ነበር፣ እንደዚህ ሰዎች ቤት ተጋብዛ። እዛ ስፍራ ላይ የሚያገለግል አንድ ሰው ነበረና የእግዚአብሔር መንፈስ በጣም ቅን ነው። እህቴን አስነስቷት እህትሽን ላወራ ፈልጋለሁኝ፣ እህት አለች፣ እህትሽን ላወራ ፈልጋለሁ፣ እባክሽ አገናኘኝ አላትና ደወለች ወደ እኔና ከምሽግ ወጥቼ ነው ያወራኋት አስታውሳለሁ። ይህንን ቃል ነው የነገረኝ እግዚአብሔር፣ እነ ኤልያብን አላየሁም፣ እኔ ዳዊትን አይቻለሁ እና ሩቅ አትሂጂ፣ አጠገብሽ ነው ያለው አለኝ። አውቃለሁ እሱ እንደሆነ የሚለኝ፣ ግን ሁኔታው ደግሞ በጣም ዝግ ስለነበረ በጣም እኔ ፈጥን ነበረ፣ ከእግዚአብሔር ሀሳብ ፈጥኜ ነበር የምሮጠው በጣም። ይህችን ቃል እግዚአብሔር ተናገረኝ። ከዛ ያኛውን ነገር አፍርሼ በቃ ተውኩት። ማለት በቃ እግዚአብሔር በራሱ ሰዓት እንደሚያደርገው አምኜና በዚህ መሀል ነው ከውዴ ጋር ማውራት የጀመርነው፣ መጫወት የጀመርነው። ካፌም ስንገናኝ እኔ አውቃለሁ፣ ያው ግን እንደሚያውቅ ሰው act ም አላደርግም፣ እንደ ሚስትም አላደርግም፣ ምኑም አይደለሁም። በዛ ሰዓት sense ም አይሰጥም ነገሩን ብታነሳው፣ መንፈሳዊም አይደለም። በነገራችን ላይ ባል እኔ ሰራዊት ጌታ ማለትም አይጠበቅብኝም እና አውቃለሁ። ስለዚህ በቃ ለምን በጸሎት እኔ ያንን ነገር protect አላደርግም እና ያኛው relationship አይነት ውስጥ እንዳልሆንኩ አውቃለሁ። እና እግዚአብሔር ከነገረኝ ጊዜ ጀምሮ እኔ relationship ውስጥ ነኝ። እሱ ግን ያው አያውቅም። እና የመጨረሻ ቀን ግን ስንለያይ ስለ እኔ ምን ታስባለህ ብዬ ጠየቅኩት። ማለት ሲለኝ እኔ አሁን የኔና ያንተ ነገር ምንድን ነው ማለት በጣም እናወራለን፣ ሚስጥር እንቀራረባለን፣ እንደው አልተገናኘንም ከተባለ በሳምንት ውስጥ እንኳን 5 ቀኑን አብረን እንገናኛለን። እና ምንድን ነው እኔ እናንተ መሀል ያለው ስለው ምንም አለኝ። በጣም ከባድ ነው ማለት ምንም እንዴት ማለት ይሄ ከሌላው ጋር በማይኖረው ቀረቤታ ለምን እኔን አወራኝ ብዬ በጣም አዘንኩኝ። ምንም የለም ስለው ምንም። ኦ እንደዛ ከሆነ አልኩት ይሄ ቀረቤታ ትክክል አይደለም። ምክንያቱም ወደ ሌላ ነገር drive ያደርጋል። Everything እያወራ እየተጫወትክ friend ነን ልትል አትችልም። አንዳንድ boundary ዎች አሉ especially ክርስትና ላይ። እና ስለዚህ እዚህ ጋር ማቆም አለብን ብዬ ተናገርኩት። እሺ ያለኝና በጣም እንትን ያለ ሰው ነው፣ ጭክን ያለ ሰው ነው፣ ምንም አይራራልህም። ደህና ሁን ስለው ደህና ሁኚ ተለያየን ማለት ነው። እና እቤት ገባው እንዳልኩ ብዙም formal አይደሉም ጸሎቶቼ። ከእግዚአብሔር ጋር ተጣላው፣ በቃ ተጣላው። እንዴ ይሄ ጉዳይ ምንድን ነው ደጋግሞ የሚመጣው እኔ ጋር አልኩኝ። ምንድን ነው? ስለዚህ ምንም እንዳትነግረኝ በቃ ከእንግዲህ ወዲህ እኔ አገልግዬህ እሞታለሁ አልኩ። አገልግዬ ይሄን ነው የምትፈልገው፣ አገልግዬህ መሞት ነው የምፈልገው በቃ ብዬ ወስኜ አደርኩኝ። የዛን ቀን ሌሊት የጌታ presence በኃይል ነው መጥቶ እንደ ሰው ነው ጠርቶኝ እሱ ነው ያለኝ። በቃ አይቀይረውም፣ ይሄን ድምፁን ታውቃለህ፣ አይቀይረውም። እና ጠዋት ስነሳ text አድርጎልኛል አንድ ጊዜ ብቻ እናውራ ብሎ ማለት ነው። እና ወደ ስራ ስመጣም ስንገናኝ ያው እዛው አብረን ስለምናሳልፍ እሁድ ቀን ከ church ስትወጪ ላገኘሽ፣ ከዚያ በኋላ አሁን የወሰንሽ ውሳኔ ይጸናል፣ ግን ላውራሽ የምፈልጋቸው ነገሮች አሉ አለኝ። ሌላ ቀንም ስለሚያወራኝ ያንን ጓደኝነት ሊያስቀጥለው ነው የመሰለኝና እሺ ብዬ እሁድ ከ church ከወጣው በኋላ ተገናኘን። የተከፈተ በር የተዘጋ በር ይንኳኳል ሲለኝ እኛ ቤት ይንኳኳል አልኩት። አባታችን ሰው ቤት ስትሄዱ በር አንኳኩ ብሎናል፣ ስለዚህ ሳናንኳኳ አንገባም የትም ቤት አልኩትና በቃ ዝግ እንደሆነ አውቃለሁኝ። አሁን ላይ ከነገርኩሽ ነገር አንጻር ልብሽ ዝግ እንደሆነ አውቃለሁና እኔ ወስኜ አላደግኩም። ብዙ ነገሮቼን ሌላኛው ወገን ነው እየወሰንልኝ ያደግኩት። ከዛ አንጻር ተጎድቻለሁና አሁን ነው ያስተዋልኩት በዚች 2 ቀን ውስጥ። ትክክል ነሽ፣ ይሄ የመጣንበት መንገድ የ friend ብቻ አይደለም እና እግዚአብሔር ቢፈቅድና በህይወት ብንኖር የዛሬ አመት በዚህ ቀን እንድንጋባ እፈልጋለሁ እና
ቀኑን ወስኖ መጣ።
ቀኑን ወስኖ ነው suddenly ማለት ተስፋ የሌለው ነገር ከእንደገና ደግሞ የዛሬ አመት በዚህ ሰዓት ሚስት የምሆንበት ሲሆን እና እየሰማሁት አልሰማሁትም ምን እንደሚልም አልገባኝም እና ትንሽ የአእምሮ መዘባረቅ ነገር ገጠመኝና ምንድን ነው የምትለው ስለው ይህንኑ ቃል ደገመልኝ።
እግዚአብሔር በእነዚህ ሁሉ ቀናቶች ሀሳቡን አልቀየረም። ሰዎች ግን ይመጡ ነበረ። የእግዚአብሔር ድምፅ ግን አልተቀየረም። እንደዚህ የምንሆንበት ጊዜ አለ። እግዚአብሔር ሀሳቡን አይቀይርም። ሌሎች ነገሮች በህይወታችን path ውስጥ መጡ ማለት እግዚአብሔር ሀሳቡን ቀይሯል ማለት አይደለም። አይቀይርም። እግዚአብሔር በተናገረው በዚያ ቃል የሚጸና አምላክ ነው። ደግሞ ሊፈጽመው የሚተጋ፣ በእውነት በደንብ ተግቷል በእኔ ህይወት ላይ። እና ከዛ ቀን ጀምሮ እንግዲህ ያው እምቢ ልለው የምችለው ሰው አይደለም። አይደለም። የመጀመሪያው quality ው ኢየሱስ ፊት ደካማ መሆኑ ነው። በቃ ብዙ ነገሬ በሱ ተሰርቷል። ብዙ መቅደስ፣ ይችኛዋ መቅደስ አይደለችም። እሱን ብዬ ፈርቼ በጣም የተውኳቸው ነገሮች አሉ፣ ስሜቱ እንዳልጎዳ። ሁለተኛ ነገር ትዳር ላይ በጣም መንፈሳዊ ህይወቴ ላይ የተጋሁበት ምክንያት እሱን ፊት እንዳደርገው ነው። እንደዚህ አይነት ሚስት እንድባል አልፈልግም ነበር። በሞኝነትም ቢሆን ለእኔ ጠቅሞኛል። እና እሱ ውስጥ የእግዚአብሔር ቃል ሙላት አለ። የሚያወራኝን ነገር understand ላደርገው ይገባል ል ነበረ። የእግዚአብሔርን ቃል ሲያወራ የት ምኑ ጋር ልል አይገባም። እኔም ያንን ነገር meet ማድረግ አለብኝ ነበርና ሚስት መሆን የምችል ሰው አልነበርኩም። እችኛዋ ሚስት የመጣችው እሱን እያየው ነው። አሁን ብዙ ሰው ቲክቶክ ላይ ወጥቼ የቃል ያችን የ2 ደቂቃ ቃል ሳገለግል የሚመስለው እኔ አገልጋይ፣ ባለቤቴ ደግሞ supporter አይደለም። እሱ አገልጋይ ነው። በቃ እኔ ለዚችኛዋ መቅደስ ያበቃኝ እሱ ነው። የማይሆን ቪዲዮ እንኳን እንዳል post የእሱ ማንነት ረድቶኛል በጣም። አዲስ በነበርኩበት ጊዜ ይህንን ነገር ስለው "What about us?" ነው የሚለኝ። ቁጭ አድርጎ እኛስ ይሄ ነገር፣ ይሄኛው ነገር ግን ከአንቺ ጋር አይሄድም ብሎኝ ያውቃል። Challenge ያደርገኛል ነው፣ ይሄን ለምን ት post ችዋለሽ? እንደዚህ እንደዚህ አይነት ነገር እኮ አለ ይለኝ ነበር። ስለዚህ መጀመሪያ ያንን ነው solve የምናደርገው ጸልየን፣ ከዛ ይህን ት post ቻለሽ ይለኛል። የእውነትም እንደዚህ ያለኝ ቪዲዮዎች በጣም ብዙ ነፍስ ጌታ እንደዚህ ይዞልኝ የመጣባቸው ናቸው። በጣም ብዙ ነፍስ። እና ሐሙስ ሐሙስ የምንጸልይበት ቀን ነበር ለቲክቶክ አገልጋይ ሰዎች፣ ለ commentator ኦች፣ ቲክቶክ ላይ comment ለሚያደርጉት። እና በቃ ስራውን ትቶ አብሮኝ ተንበርክኮ ይጸልያል። ስማቸውን ስለማናቅ post ያረኩትን ቪዲዮ እንከፍትና እንዘረጋዋለን እና በቃ ከኔ ጋር ሆኖ ጌታ ሆይ ተመልከት ይላል። ከዚያ ስንወጣ የሚጠብቀን ነገር ቀላል እንዳይመስል፣ የእግዚአብሔር protection አለ እንጂ ቀላል እንዳይመስል። በቃ አብሮ ከነሱ ጋር ይጸልያል። በጣም የተንገጫገጩ ትዳሮች ቤታችን ሲመጡ አምኜ ይጠብቀዋለሁ ማታ እስከሚመጣ። በጣም ደክሞት እሺ እንጸልይ ይላል። በጣም የሚያደክም ስራ ነው የሚሰራውና ተንበርክከን ስለ ሰዎች ትዳር እንጸልያለን። እና ያኛውን ትዳር መርጬውስ ቢሆን ኖሮ ላለው እንደዚህ serve ላረግ እችል ነበር። የትዳር ትልቁ ultimate ደስታ አገልግሎት ነው። በቃ ጌታ ኢየሱስ እናንተ ቤት እዚህ ቤት ተመችቶት ልክ እንደኔ እንደዚህ ሲቀመጥ ነው። ያንን ማየት ነው የትዳር ultimate ደስታ። ልጆች ብቻ አይደሉም። ቤት ንብረት፣ እቃ ማማራ ቤትህ ማማሩ አይደለም። እና የመጨረሻው ግብ ኢየሱስ እኛ ቤት ደስ ብሎ ሲቀመጥ ማየታችን ነው። እና በጣም ብዙ ትንቢት በህይወቴ ሰምቻለሁ። እጅግ በጣም ጌታ ደጋግሞ የተናገረኝ ነገር ግን እናንተ ቤት አለሁ ነው። ተመችቶኛል። ያያያዘን ኢየሱስ ነው። ገንዘብም አይደለም፣ ልጆችም አይደሉም፣ ይሄ የዓለም ሰላምም አይደለም፣ ንብረትም አይደለም። እና አንድ ብር አጥተን እናውቃለን። በመቶዎች ቤት ቆጥረን እናውቃለን። በእነዚህ ሁሉ መካከል ውስጥ ያው ነው ውዴ፣ በቃ ለእኔ ያው ነው። ያጣሁበትም ጊዜ ለምንድን ነው እሱን ያገባሁት? እነዛ chance ኦች እኮ ብዬ አላቅም። እሱም ብሎ አያውቅም። ያገኘው ጊዜ ደግሞ እንኳን አገባሁት ብዬ አላቅም። እንኳን አገባሁት የምለው ሳገለግል ነው። ልጆቼን ሴቶች ናቸው፣ ጸጉራቸውን ሰርቶ ሲጠብቀኝ ነው። ለአገልግሎት ወጥቼ ገላቸውን አጥቦ ጸጉራቸውን፣ ወንድ ልጅ ጸጉር ሲሰራ እንግዲህ imagine አድርግ፣ ጸጉራቸውን ሰርቶ አሳምኖ አጫውቶ አብልቶ ሲጠብቀኝ ነው። አሁን ከአንተ ጋር እዚህ ስናወራ የ4 ወር ልጅ ይዞ አቅፎ ጡጦ እያጠባ ሲጠብቀኝ ነው። ለእኔ በቃ እሱ ነው success፣ እሱ ነው የትዳር success ለእኔ እሱ ነው። እና እግዚአብሔር ልክ ነበር። ከዚያኛው ሲቦጭቀኝ ወደዚህኛው ህይወት ሲያመጣኝ እግዚአብሔር ልክ ነበረ። እንግዲህ ይችኛዋ ዛሬ በ2 ደቂቃ ውስጥ ሻሎም እያለች የምትመጣዋ መቅደስ ብቻዋን አይደለችም። ትዳሯ ውስጥ ኢየሱስ ስላለ ነው። ኢየሱስ ለእኔ መልኬ ነው። በቃ መልኬ ነው። ይሄ መልክ ለእኔ አልነበረም። ይሄ መልክ የኔ አልነበረም፣ የኔ አልነበረም። እና ብዙም አይተህ የማትወደኝ አይነት ሰው ነበርኩኝ። የማትቀበለኝ አይነት ሰው ነበርኩኝ። በጣም ብዙ የተጨማደደ መልክ ያለኝ ሰው ነበርኩ። በጣም ብዙ የማያምር፣ የሚያስጠላ፣ ልትቀርበው የማትወደው አይነት መልክ ነበረኝና ያኛውን መልክ ወሰደልኝና ይሄን መልክ ሰጠኝ። ዛሬ ብዙዎች ገና መልኬን አይተው ኢየሱስን ያዩታል። እሱ መልኬ ነው። በቃ ሁሌም ቪዲዮቼም ላይ ከማድረጌ በፊት የምጸልየው ታይና በእኔ አንድ ሰው ስጠኝ ነው የምለው። ታይልኝ ነው። ሰዎች በእኔ ንግግር የሚማረኩት እዚህ ፊት ላይ ኢየሱስ ስላለ ነው። ምናልባት ያቺ የድሮዋ መቅደስ ማን እንደሆነች ቢያውቁ ኖሮ ላለው አንዳንዴ የኢየሱስ የሌለበት መልክ በጣም gesture ይቀየራል። እኔ gesture ኤን ቀይሮታል። በእውነት ይሄ አልነበረም የኔ መልክ፣ ይሄ አልነበረም። ምናልባት አሁን ወደ ኋላ ተመልሰን ያንን መልኬን ብናይ፣ ስለዚህ ለእኔ ኢየሱስ መልኬ ነው ነው የምልህ፣ መልኬ የምታይበት መልኬ ነው። እና ሰዎች ይህንን ፊት አይተው ጌታን ይቀበላሉ። ጌታን ከኔ አይደለም፣ እሱን ስለሚያዩት ነው። እና እሱ ዘወር ካለ አዚም ነው አይደል? እንደዛ አይደል? ሰሞኑን ይሄ ቃል ቤቴ ላይ በብዙ አለና እንደዚህ ያለ ጳውሎስ ኢየሱስን ስሎት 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 መልካቸው ላይ ሄዶ ሲመለስ ግን አዚማም ሆኖ አገኛቸው። እና አዚማም ሰው ትቀበለዋለህ እንዴ? ትወደዋለህ? አትወደውም። እና ስዬው አልነበር አለ ኢየሱስን። ማን ነው ይህንን አዚም ያደረገባቸው አላቸውና ከኢየሱስ ውጭ አዚማም ነኝ እኔ፣ አዚማም ነው መሆነው ነበርኩም ደግሞ በዓለም እያለሁ መጥፎ ገጽታ የነበረኝ ሰው ነበርኩና ኢየሱስ ለእኔ መልኬ ነው። በቃ አሁን ሰዎች የትኛውም ስፍራ ሲያዩኝ ኢየሱስ ይቀድማል። ስለዚህ መልኬ ነው፣ መልኬ ነው በቃ። አሁን ምናልባት ልጅህን በመካከላችን ብናየት ከሁለት አንዳችሁን ትመስላለች። Wow የአብርሽ ልጅ እንላለን። በጣም ከመሰለች አይገርምም እንላለን። መልኬ ነው ኢየሱስ ለኔ።
አሜን።
መልኬ ነው።
Wow፣ depression ውስጥ እንደነበርሽ ስታወሪ ነበር። So ብዙ ሰው በዚህ ውስጥ ያልፋል። አንቺ እግዚአብሔር ስለረዳሽ ከዚህ ወጣሽ እንጂ በጣም ብዙ ሰው depression ውስጥ ያልፋል። ብዙ ነገር ውስጥም ይገባል። በ depression ምክንያት ብዙ ወደ አልባሌ ነገሮች ሰዎች ይገባሉ። እና ምናልባት ይህንን ፖድካስት ከሚመለከቱ ወጣቶች መካከል በእንደዚህ አይነት ነገር ውስጥ የሚያልፉ፣ hustle የሚያደርጉ ወጣቶች ሊኖሩ ስለሚችሉ ስለ depression የተወሰነ ብታወሪ፣ አንቺም ያለፍሽበትን experience ያደረግሻቸውን ነገሮች እንዲሁም ደግሞ ያመለጥሽበትንም ሰዎች ይጠቅማቸዋል ብለሽ የምታስቢያቸውን ነገሮች ብታነሺ ጥሩ ነው ብዬ አስብ፣ practical ስለሆነ ማለት ነው።
በጣም እኔ ዓለም ላይ ያለው ተቸገርኩበት የምልበት ኃጢአት ዘፈን ነበር። በጣም ዘፋኝነት በእኔ ውስጥ በጣም ቦታ ነበረው እና ዘፈን የማልሰማባቸው ጊዜያቶች ካሉ እደበት ነበረ። በጣም ድባቴ ነበረብኝ። እዛኛው ዓለም እያለን ዱካክ ነው የምንለው። ዛሬ ከባድ ዱካክ ውስጥ የነበረ እንደዚህ አይነት ድባቴ ውስጥ ያለፉ ሰዎች አሉ መጽሐፍ ቅዱሳችን ውስጥ በብዙ depression በቃ ግደለኝ ካሁን በኋላ ከአባቶች አልበልጥም ያሉና ብዙ ጊዜ ትልቁ ችግራችን ምንድን ነው መሰለ፣ ስንደበት የምንሄደው ወደ ኮሬብ አይደለም። ኤልያስ በዚያ ድባቴ ውስጥ እንኳን ወደ ኮሬብ ነው የሄደው። ወደ ሲና አይኬድም። ተደብተህ ወደ አገልግሎት አይኬድም። ወደ ሲና ሙሴ ሲወጣ አገልግሎ instruction ተቀብሎ ለህዝቡ አይደል ሊያገናኝ ነው የሚወጣው። ወደ ኮሬብ ግን ስትሄድ የሚያስጠጋ ስፍራ ነው አይደል? ታስታውሳለህ ኤልያስን በዚያ ሁሉ ድካም ውስጥ፣ በዚያ ሁሉ ተስፋ መቁረጥ ውስጥ፣ that's እኮ depression አይደል? Depression እኮ ያ ነው። ብሞት በቃ ከእንትና አልበልጥም፣ ምን እጠቅማለሁ ከእንግዲህ ነው ያለው እኮ። ፍርሃት፣ የሞት ፍርሃት ውስጡ ስለገባ ማለት ነው። የቃል ፍርሃት፣ አንደበት ከባድ ነው በነገራችን ላይ። ሰሞኑንም ይሄን ነገር ሳስብ ነበር። Platform ኦች አሁን ክፍት ናቸው፣ እንደፈለክ የምትናገርባቸው፣ fame የምትሆንበት ሀሳብ፣ fame የምትሆንበት፣ ታዋቂ የምትሆንበት መንገድ የሰዎችን ልብ ስትሰብር ሆኗል፣ ስትሳደብ ሆኗል፣ የሰዎችን ሩጫ ስትገታ ሆኗል fame የምትሆነው። እና ሰሞኑን አንዳንድ ሚዲያ ላይ አንዳንድ ነገሮችን እያየው ነበረ። አይጠቅምህም፣ አትረባም፣ አንተ ያልፍልኛል ብለህ ነው፣ ቀልድ ይመስላል ስታየው ቃሉን፣ ግን የትም አትደርስም፣ በቃ ተወው። እነዚህ ቀስ ብለው ገብተው ሩጫችንን የሚያቃጥሉ ነገሮች ናቸውና የቃልን ኃይል የምትረዳው በጣም giant የሆነው ጀግና የሆነው ኤልያስ ብቻውን በበኣል ነቢያት ፊት የቆመው፣ ቀርሜሎስ ላይ አንድ እኔ ይበቃለሁ በቃ ሰምቶ በሳት የሚመልስ አምላክ ይሁን ያለው ሰውዬ ከሰማት ከዚያች ቃል የተነሳ የቃልን ኃይል ነገ እንደ አባቶቼ እንዳረክባቸው ባላረገ በምትለዋ ቃል ነው depressed የሆነውና ትናንሽ ነገሮች ገብተው በቃ ተስፋ ያስቆርጡናል። ተስፋ ስትቆርጡ ወደ እግዚአብሔር ሕልውና ነው መጠጋት ያለባችሁ ነው የምለው፣ ወደ presence ኡ። ኃይላችን እንዲታደስ የሚያደርገው ወደ ኮሬብ መሮጥ ነው። ብዙ ጊዜ ወደ ኮሬብ አልሮጥም ነበር፣ እኔ ወደ ሲና ነበር የምሮጠው። እግዚአብሔርን ከህዝቡ ጋር ለማገናኘት ለማገልገል ነበር የምሮጠው። እና finally ግን ሲገባኝ እንደዚህ ያለው ወደ እኔ ተጠጋ፣ ቅረብ ነው ያለው አይደል? ቅረብ አለውና በትንሽ whisper ውስጥ እግዚአብሔር አሳየው ማንነቱን ይላል። በድባቴ ውስጥ አባቶቻችንም አልፈዋል አልፈዋል። በዚህ ሁሉ ውስጥ ግን ወደ እግዚአብሔር ሕልውና ቀርቦ ከእግዚአብሔር ከራሱ ኃይል መቀበል በጣም ወሳኝ ነገር ነው። ዘግይቼ ነው unfortunately ይሄ ነገር የገባኝ። ለስጋ እንኳን የሚራራ አምላክ ነው። ወደ እግዚአብሔር ስትቀርብ ለስጋ ድካም ይራራል። አይገርምም? ትናንት መንፈሳዊ ህይወቱ ላይ በጣም ጀግና ሆኖ አሁን ሲደክም ቃል አላከለትም ለኤልያስ፣ መብል ነው የላከለት። ይሄ ስጋ ስለሚያስፈልገው ይራራልሃል። ሲደክም ስትደበት ይራራል እግዚአብሔርና ካገባው በኋላ በመውለድ ምክንያት depressed ሆኛለሁ። በመውለድ ምክንያት postpartum depression የሚባል አለ። የመጀመሪያ ልጄን በተለይ ከወለድኩ በኋላ በጣም ተስፋ ቆረጥኩኝ። ከራሴ ጋር ተጣላሁ። መውለድ አልነበረብኝም፣ ጊዜ ከእሱ ጋር ማሳለፍ ነበረብኝ እላለሁ። የሰውነቴ ህመም አለ በወሊድ ምክንያት የሚመጣ። እሱ ብቻ አይደለም፣ ስሜቴ ይዘበራረቃል። Hormonal ነገር ስለሆነ ነገሩ ስሜቴ ይዘበራረቅ ነበረ። ስለዚህ ልጄን የሆነ ደቂቃ ላይ ወዳታለሁ፣ የሆነ ደቂቃ ላይ ደግሞ የዛ ነገር ምክንያት ስለምትመስለኝ እሸሽ ነበረ ለመያዝ እሷን። የሆነ ውስጤ ቅራኔ ይሰማው ነበርና በዚህ ሁሉ ውስጥ በጣም depressed ሆኜ ነበርና እግዚአብሔር ሲረዳኝ የመጨረሻዋ ልጄ ባለቤቴን ያረሰኝና ከሱ ጋር የነበረን ጊዜ ድንቅ ነበረ። ከዚህ ነገር ነፃ ወጣውና አንዳንዴ ለመጸለይም ከመታገል የምንጸልይባቸው ጊዜያቶች አሉ፣ የምንዘምርባቸው ጊዜያቶች አሉ። ለዚያ አይደለ ያዕቆብ የሚለው ያዘነ ቢኖር ይዘምር አይልህም፣ ይጸልይ፣ እሱ ይጸልይ ይላል። ደግሞ ደስ ያለው የምስጋና መዝሙር ይዘምር ይልሃል። እንደየ እንትኑ ስንሄድበት ነው effective የምንሆነው። አንዳንዴ ያው ደክመን ብርቱ ለመሆን በምንታይበት ደቂቃ ውስጥ መስመጥ ነው የሚሆነው። እንደ ጴጥሮስ መጨረሻችን በቃ ጌታ ሆይ ሰመጥኩ ነው የሚሆነው። እና ወደ እግዚአብሔር ሮጬ አልቻልኩም ብዬ አውቃለሁ። በቃ ደከመኝ፣ አልቻልኩም፣ ደከመኝና በዚህ ምክንያትም ብዙ ጊዜ ከ social media ም ላይ የራቅኩባቸው ጊዜያቶች አሉ። በእርግዝና ጊዜያቶቼ ላይ በጣም depressed ሆኜ ነበረ። በጣም ከባድ ነበር። አሁን የወለድኩትን ወንዱ ልጄን እርጉዝ በነበርኩበት ጊዜ ላይ አቃተኝ፣ በቃ ደከመኝና ወደ social media መምጣት አቅቶኝ ነበረ። እሱም አገልግሎት ያንዱ ስለሆነ church ውስጥ አለው አገለግላለሁ፣ ግን somehow አልችልም። በቃ የተፈታ አይደለም አገልግሎቴና ደክሞኝ ነበረ። ስለዚህ ጠፋው። በቃ ጌታ ሆይ ፊትህን አሳየኝ ያልኩባቸው 9 ወራትን ነበር ያሳለፍኩትና እረፊ ይለኝ ነበር እግዚአብሔር። የሚገርም አሁን እረፊና ስትወልጂ እኔ እክስሻለሁ ይለኝ ነበረ። ለካ አንዳንዴ ማረፍ አለ ታውቃለህ። በጣም stress በሆነ መንገድ ውስጥ ስትሄድ ነው የምትደበተው። አንዳንዴ ያልተረዳህ ሲመስል ሰው፣ እግዚአብሔርም ያልተረዳህ ሲመስል፣ ይህን ነገር ከምሸከመው አቅም በላይ ነው ስትል ነው ድባቴ ውስጥ የምትገባውና ለእኔ በድባቴ ባለፍኩባቸው ዘመኖች ውስጥ የረዳኝ ወደ ኮሬብ መሮጤ ነው፣ ወደ ህልውናው መሮጤ ነው። እና ሲመለስ ኃይልን ተቀብሎ እንደወጣው ሲጀመር መለያውም ኤልያስ በፊቱ የቆምኩለት ያው እግዚአብሔርን ነው የእሱ መለያ አይደል? ተመልሰ በፊቱ ላይ መቆም ነው በቃ። ተመልሰ አዎ ምንም ቃል ላታውጣ ትችላለህ። Grief ን ሊሆን ይችላል የምትነግረው። ለካ ያንን ሀዘንም እንድትነግረው ይፈልጋል ታውቃለህ። ተመላልሶ መጥቶ ምን ሆንክ ይለዋል። አባቶች አልቀዋል፣ መሰዊያ ፈርሷል፣ እኔንም ሊገሉኝ ይፈልጋል። ኤልያስ ምን ሆንክ? ለምን ደግሞ ይጠይቀዋል። ብዙ communication ኦችን ይፈልጋል፣ እንድንነግረው ይፈልጋል። አንዳንዴ ሊሰማን የሚፈልግ አይመስለንም እና እንደዚህ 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 ብለን እንድንነግረው ይፈልጋል። እና ከዚያ በኋላ ነው ኃይሉን የሚያሳየን። ከዚያ በኋላ ሰውየው በምንም መንገድ አልወረድም፣ በቃ ቀጠለ ከእግዚአብሔር ጋር። እና የእኔ ከድባቴ የወጣሁባቸው መንገዶች ወደ እግዚአብሔር ሕልውና መቅረብና መቅረብ ናቸው።
ብዙ ጊዜ ከሚነሱ ጥያቄዎች አንዱ ምናልባት ከ depression ጋር የተያያዘ ሊሆን ይችላል። ግን እግዚአብሔርን ጠበቅኩት ጠበቅኩት አልመለሰልኝም፣ ጠበቅኩት ጠበቅኩት አልደረሰልኝም የሚል አይነት ብዙ ሰው ጋር የተለመደ ምልከታ አለ። ጥቂት ሰው ለማለት ስላልፈለኩ ነው። ብዙ ሰው እግዚአብሔርን ጠብቄው አልደረሰልኝም። ለምሳሌ social media ላይ ለምሳሌ ብታነሺ በጣም የሰውን ልብ የሚኮረኩር የሚያሳዝን ነገር ብታወራ አንዳንድ ጊዜ አጋጥሞሽ ያውቃል? እንደዚህ ጠሉሽ፣ እንደዚህ አደረጉሽ፣ እንደዚህ ትሆናለህ አይነት ነገር በጣም ብዙ ሰው comment ይጽፋል።
እንደዚህ እንደዚህ ያደረገብህ፣ እንደዚህ ደረሰብህ፣ እንደዚህ ስለሆነ ነው፣ እንደዚህ አይነት ምንም ነገር ነው የሚያሳይ፣ በቃ አንተም እለፈው ያልፋል አይነት ነገር ቪዲዮ ሲሰራ ብዙ ሰው engage ያደርጋል። የሚያሳየው ምንድን ነው? በጣም ብዙ ሰው የሆነ ነገር ውስጥ ገብቷል ማለት ነው። ሰው ምን ለማለት ፈልጌ ነው? እግዚአብሔርን ስለማመን ምን አይነት አመለካከት ነው ያለሽ? እግዚአብሔርን ስለመጠበቅ ምን አይነት አመለካከት ነው ያለሽ? እንደዚህ ጠብቄው ጠብቄው ሰልችቶኝ ትቼው እግዚአብሔር ደግሞ በተለየ በሌላ መንገድ ደግሞ ደረሰልኝ የምትይውስ አጋጣሚ አለሽ?
በጣም ብዙ ብዙ ይኖራሉ። እግዚአብሔርን ስለመጠበቅ እኔም ከብዙ ሰዎች ጋር ያው ሚዲያው ላይ የምጠያየቅበት፣ ደከመኝ፣ ከዚህ በላይ አልጠብቀውም፣ ለምን ዝም አለኝ? እንደዚህ አይነት comment ኦች እኔም ያው አንተ እንዳየኸው ይደርሱኛልና ብዙ ጊዜ የማባበያ ቪዲዮዎች ብዙ watch hour አላቸው፣ በጣም ይታያሉ ብዙ። እና እግዚአብሔርን መጠበቅ አንድ ራሱን የቻለ ነገር ነው። አማራጭ እየወሰድክ ትጠብቀዋለህ። እንደነ አብርሃም እንደነ ሳውል እየነደድክ እየማገድክ ትጠብቀዋለህ። በማመን ትጠብቀዋለህ። እኔ እንደዚህ ገባኝ። አንድ ክፍል እያጠናው እያነበብኩ እንደዚህ ገባኝ። የምትጠብቅበት ስፍራ እግዚአብሔር ደጋግሞ የሚመጣበት ስፍራ ነው። ደጋግሞ የሚመጣበት ስፍራ ነው እና አብርሃም ቤት እግዚአብሔር ደጋግሞ የመጣው ይስሐቅን ከመስጠቱ በፊት ነው። ደጋግሞ የመጣውና ያጫውተዋል። ና እስቲ እንውጣ ብሎ ከዋክብት ያሳየዋል፣ አሸዋ ያሳየዋል። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ይለዋልና ደጋግሞ encounter ያደረገበት ስፍራ እግዚአብሔር ከአብርሃም ጋር የጸሎቱን ጥያቄ ከመመለሱ በፊት ነው እና ከመለሰ በኋላ እግዚአብሔር አንዴ ነው ወደ አብርሃም የመጣው። እሱንም ሰዋልኝ ሊለው መጣ፣ አንዴ ብቻ መጣና ለዛ ነው ዳዊትም ሲናገር ቆይቼ ደጅ ጠናው ያለውና መቆየት የሚጠይቁ ነገሮች አሉና አሁን እኛ የእግዚአብሔርን ፍቃድ የምትለዋን ነገር ሁሌ በጎና ደስ የምታሰኝ እንድትሆን ነው የምንፈልገው። መጽሐፍ እንደዛ አይልም። በጎና ደስ የሚያሰኝ ምን እንደሆነ ነው፣ ምን እንደሆነ ፈትናችሁ ታውቁ ዘንድ በዚህ በታደሰው renewal of mind በሚባለው እንጂ በዚህ ዓለም test አታድርጉት ይላል። በዚህ ዓለም ይነግርሃል፣ እድሜ ሄዷል ነው የሚልህ። እድሜ ሄዷል። ከ45 በላይ menopause የሚባል state አለ፣ እዛ ገባህ ነው የሚልህ። በቃ ከእንግዲህ መውለድ አትችይም ይላል። ወንዱን ይሄ ነገር እኮ በቃ አርጅቷል፣ ከዚህ በኋላ አይሰራም ነው የሚልህ። በታደሰው አይምሮ ስታሰብ እንግዲህ አይደል የሚለው ቀድሞ የሚለው ቃል ራሳችሁን ደስ የሚያሰኝ ሕያው መስዋዕት አድርገህ ለእግዚአብሔር ያቀረበ ሰው የእግዚአብሔር ፍቃድ ሲመጣ የሚጨነቅ ሰው አይደለም። መስዋዕት ነህ፣ በቃ ነድሃል። አንዴ ራስን ከመሰዊያ ላይ አንስተ ያ የታረደው ነገር አንስቶ እንደማይሮጥ ራሱን ከመስዋዕቱ ላይ በቃ የታረደ ነው፣ ለእግዚአብሔር ደስታ የሚሆን ነገር ነው ያ ነገር። እና ብዙ ጊዜ ግን የምንጨነቀው ለራሳችን self centered ነታችን ሲበዛ ነው። እንደዛ በሆንኩባቸው ጊዜያቶች እግዚአብሔርን መጠበቅ አቅቶኛልና አንዴ መንፈስ ቅዱስ እንደዚህ ያስተማረኝ፣ ኢየሱስ እምቢ ተብሎ እኮ ያውቃል። እግዚአብሔር ለዓላማው እንደዚህ የጨከነ ነው። የሚሰጠንን ነገር ሲሰጠን ለዓላማው ብቻ ነው የሚሰጠን። በነገራችን ላይ ለዚህ ዓለም ደስታ የሚሰጠን ነገር የለም። ሌላው የሚጨመር ይህ ሁሉ ብሎ ነው መጽሐፍ፣ የሚጨመር ነው አለ የጠቀሰው። ሌላው ሁሉ አይደለም፣ even ይህ ሁሉ የሚጨመር ነው አለ። ቅድሚያው ግን የእግዚአብሔር መንግስት ነው፣ የእግዚአብሔር ጽድቅ ነው። እና እኔና ቤቴ በቅርቡ ይሄንን ቃል ቁጭ ብለን እየተነጋገርን በጣም የሚገርም ነገር መንፈስ ቅዱስ ይናገር ነበረ። ጴጥሮስን ዓለምን አላስቀደመለትም። ታንኳው ላይ ቆሞ kingdom ነው የሰራበት። Kingdom ኡ ይቀድማል መጀመሪያ። የጴጥሮስ ጩኸት ጥያቄ አለን፣ ምነካው ያስብላል እኮ። በጴጥሮስ የሌሊቱን ሙሉ ጩኸት ላይ ጌታ ኢየሱስ ክርስቶስ ቆሞ ሲያስተምርበት ምነካው ይላል። ግን kingdom ይቀድማል። አይገርምም? ቆሞ ነፍስ ይገዛበታል መጀመሪያ። ሌላው አሳው የሚከተል ነገር ነው። ትተከውም ልትሄድ ትችላለህ። Somehow ልክ እንደ ጴጥሮስ አይገባኝም፣ deserve አላደርግም፣ ሂድ ብለህ የምትወድቅበትም ነገር ሊሆን ይችላል። የማይገባህም ነገር ሊሆን ይችላል ከጌታ ጋር የሚያጨቃጭቅህና በእውነት ያቺን moment ብንኖርባት፣ ጴጥሮስ ታንኳ ላይ ኢየሱስ ቆሞ ሲያስተምር የጴጥሮስ ልብ አልተጻፈልንም እንጂ ቢመረመር የሚያበሽቅ ነው እኮ። ያንተ የጸሎት ርዕስ ላይ ቆሞ እንዴት ሌሎችን ይባርክበታል? እንዴ አንተ የመጨረሻ ትግል ውስጥ እያለ እንዴት ነው በአንተ አልፎ ሌሎችን የሚፈውሰው? አንተ በህመም ኩላሊት ህመም እየተሰቃየ እንዴት ነው የእሱኛው ኩላሊት በአንተ እጅ የሚፈወሰው? በቃ kingdom ኡን ያስቀድማል። በ kingdom ጉዳይ አይደራደርም እግዚአብሔርና ኢየሱስም እምቢ ተብሏል የሚል ድምፅ ስሰማ በጣም ነው የደነገጥኩት። እምቢ ብሎታል። ብትወድ ይሄ ጽዋ ከኔ ይለፍ አለው። No አለ።
አያልፍም። ብትጠጣው ግድ ነው። ምክንያቱም የሚመጣ ነገር አለ። አሁን ላይ ላያስደስት ይችላል እንጂ የሚሆን ነገር አለ። እግዚአብሔር በህይወታችን no ሊለን ይችላል፣ አይሆንም ሊለን ይችላል፣ እሺ ሊለን ይችላል፣ አሁን አይደለምም ሊለን ይችላል። በዚህ መልስ ውስጥ ነው አባቶች ያለፉት። በቃ በዚህ መልስ ውስጥ እነ ጳውሎስ አልፈዋል። አይሆንም አላነሳውም አለው። በዚህኛው ድካም ውስጥ አልፌ እኔ እገለጣለሁ አለው። ለመንኩት ይላል። ሙሴ ልግባ ብሎ ለመነው፣ አትገባም። በቃ እግዚአብሔር ሉዓላዊ ነው፣ sovereign ነው፣ ያውቃል በቃ የሚያደርገውንና no የተባሉ ሰዎች ካሉ እኔ የተለዩ አይደለሁም። No ብሎ ያስቀራቸውን ነገር እስከ ዛሬ አመስግኜ አልጠገብኩም። እና ብዙ ጊዜ ግን የሳኦል አይነት ምልልስ ነው ያለን። ፍጥነት ነው፣ መፍጠን ነው፣ ቶሎ late የሚያደርገን ይመስለናል አይደል? ፈራና የራሱን መስዋዕት አሳረገ ይላል። ፈራ ይላል። Trust አለማድረግ ከእግዚአብሔር ፍቅር ጋር የሚለየን ነው ታውቃለህ። ወደ ኋላ የሚያስመልሰን ነገር ነው። የሰማው የትንቢት ቃል እስራኤል እያለ ፈራና ግብፅ መቃብር ጠፍቶ ነው ብሎ ሙሴን ተናገረው። ስለዚህ እንመለሳለን አለ። እዛው እንደፈለገ ያደርገናል። ፍርሃት backslide እንድታደረግ ያደርጋል ከእግዚአብሔር እቅድ፣ ከእግዚአብሔር ፕላን። እና እግዚአብሔር ዝም አላላችሁም ማለት እፈልጋለሁ። እኔ የብዙዎች ጥያቄ ስለሆነ እግዚአብሔር ዝም ብሎ አያውቅም። ዝም የሚል አምላክ አይደለም። ወይ አሁን ነው ወይ አይ ነው ወይ ደግሞ አሁን አይደለም ነው። አሁን አይደለም ያለውም አይ ያለውም አዎ ያለውም በጣም ይጠቅመናልና በጣም የምወደው የመጽሐፍ ቅዱስ ሰው character ስለሆነ ኤልያስን በጣም እንደ ምሳሌ ያነሳዋለሁ ህይወቴ ላይ። እና በጣም የሚያውቃቸው ብዙ ተራራዎች አሉ። የሚገርም መንፈሳዊ adventure ነው ያደረገውና በማግስቱ ግባ ፈፋ ውስጥ ማለት እኮ አይመስልም። 3 ዓመት ተኩል እንዴት ፈፋ ውስጥ ያስገባሃል? ግን ብቻውን ደግሞ encounter የሚያደርግበት ጊዜ ነው። ማንም አይሰብከውም፣ ማንም አያጨበጭብም፣ ማንም ምንም አይለውም። እና የሚያውቀው ተራራ አለ እኮ ሊሰወርበት የሚችል። No, no, no። እግዚአብሔር ጸጥ ብሎ በዚያች ፈፋ ውስጥ ሲያስቀምጠው ሊያደርግ የሚሰራውን ሲያቅ ስለነበረ በኤልያስ ህይወት ውስጥ ልውጣ ቢል ምናልባትም የንጉሱ መብል ይሆን ነበር አይደል? የአክዓብ መብል ይሆን ነበረ። ስለዚህ አንዳንዴ እግዚአብሔር ቁጭ በሉ ሲል 3 ዓመት ተኩል መቼ ነው የምወጣው ብለን አንውጣ። የሚያስመታን ነው። ባሊ ይዞ ይዞራል እኮ አክዓብ ታውቃለህ። ውጪ ውሃ ጠፍቶ በከተማው ላይ ነቢያቶች አልቀው አንድ ሰው ግን ሸሽጓል። ኤልያስ አያውቅም ይሄንን። በጣም ጽዩፍ ሰው ነው። በቁራ ምግብ ይበላል። ምክንያቱም ያው ያልተለመደ መንገድ ነው እግዚአብሔር የሚያደርገውና ግን ውጪ ከባድ ነገር አለ ታውቃለህ። ሮጦ ወጥቶ ሮጦ እንዳይገባ እየጠበቀው ነበርና በአገልግሎት ላይ ቆዩ የተባላችሁ፣ አሁን አይደለም የተባላችሁ ሰዎች እኔ እንደዚህ ነው የምለው፣ በቃ ይሁን፣ እሱ ያላችሁ ቦታ ላይ ነው point የሚገኘውና አብርሃም ልጁን ይዞ ሲወጣ ያዘዘው ሞሪያም ላይ ባይሄድስ ኖሮ፣ ሌላ ተራራ ላይ ቢወጣስ ኖሮ፣ እግዚአብሔር ያለው ስፍራ ላይ ነው ነገርን የምትገናኘው። No አይሆንም እዛ ሲልክ፣ እዚኛው ጋር ሂድ ሲልክ መስማት ነው፣ በቃ መሄድ ነው፣ እሱን ማድረግ ነው። ያንን አሳፍ እንደዛ አይደል ያለው፣ እንደ እንስሳ ነው በቃ መሆኑ አለ። እንደ ሰው ካሰብን በጌታ ፊት ከባድ ነው። አንድ ሰው ሲሰብክ እንደዚህ ያለ፣ እንስሳ ገዝታችሁት፣ በሬ ገዝታችሁት እየወሰዳችሁት መቼ ነው የምታርደኝ? የት ነው የምታርደኝ? በምን ቢላ ነው የምታርደኝ አይልም። ዝም ብሎ ይነዳል አለና ከእግዚአብሔር ጋር በሚኖረን ህይወት ባይነግረን እንኳን እሱ ሉዓላዊ ነው፣ በቃ ታማኝ ነው። በመጠበቃችን ውስጥ እግዚአብሔር ደጋግሞ የሚመጣበት፣ እኔ ቤቴ በጣም ደጋግሞ walk ያደረገበት ጊዜ የጠበቅኩበት ጊዜ ነውና መንፈሳዊ ነገርህም የሚያድግበት፣ ወደ ጸጋው የምታድግበት፣ ጸጋችንን አናሳድግም፣ ወደ ጸጋው ነው የምናድገውና ራስን ወደ ጸጋው የምታስጠጋበት አንዱ መንገድ እነዚህ period of time ኦች ናቸው። አድምተህ የምትጸልይበት፣ ቆይተህ ደጅ የምትጸናበት፣ እግዚአብሔርን እየመጣ character ኡን ይነግረዋል አብርሃም። እኔ ነኝ ይለዋል። እኔ ኤልሻዳይ ነኝ። ይሄ እኮ character ኡ ነው። Who are you የምትሉ ሰዎች ካላችሁ በመጠበቅ ውስጥ ነው የሚነገራችሁ ማንነቱ ማለት እፈልጋለሁ። ማለት እኔ እንዲህ ነኝ ይለዋል እየመጣ፣ ሚስጥር ይነግረዋል እየመጣ። ቤት ውስጥ ይስሐቅ ጎሎ መጥቶ ስለ ሰዶም ያወራዋል። ይወያያል ከአብርሃም ጋር ታውቃለህ። አምስት ብታገኝ 10 እያለው፣ 30 50ስ እያለ discuss ያደርግበታል። ያንን የቆየ ጥያቄውን ሊጎበኘው ሊበላ ቤቱ ይመጣል። ሊጫወት አብሮት ይመጣል። አብሮት walk ያደርጋል በከዋክብትና ባሸዋ መካከልና ቆየብኝ የምንል ሰዎች አይ አልቆየም፣ በፍጹም በፍጹም። ስለቆየ ሀሳቡን የቀየረ የሚመስለን ሰዎች በፍጹም አያደርገውም። እስራኤል ሲጮህ ግራና ቀኝ ተራራ ሆኖበት፣ ከፊት ፈርዖን ከኋላ ፈርዖን ከፊት ቀይ ባህር ሆኖበት ሙሴ ላይ ሲጮህ፣ ሙሴ እግዚአብሔር ላይ ሲጮህ እግዚአብሔር እንደዚህ ያለ፣ ድል ሳደርግ እኔ እግዚአብሔር መሆኔን ያውቃሉ ይላል አይደል?
ዘጸአት ስታነብ አይመስልም እኮ። በዚያ ጭንቅ መሃል እግዚአብሔር ራሱ መርቷቸው በሄዱበት መንገድ፣ እግዚአብሔር ራሱ አሳይቷቸው በሄዱበት መንገድ፣ እግዚአብሔር ነው እዛ ጋር settle እንዲያደርጉ ያደረገው አይደል? ፈርዖንንም እንዲከተል ልቡን ያነሳሳው እግዚአብሔር ነው ይላል። ራሱ ነገሩን ቆስቁሶት ኢዮብ ቤት ውስጥ አየኸው ብሎ አሳይቶት አገራማን ብሎ በሚያመልክበት፣ አገራማን ብሎ በሚኖርበት ሰዓት ራሱ ነገር የሚያነሳው ከሆነ እግዚአብሔር ያደርገዋል፣ ያደርገዋል። ለምን? ለክብሩ ይፈልገዋል፣ ለክብሬ ይፈልገዋለሁ፣ ስሜ ይታወቃል አለ። በእነዚህ ፈረሰኞች መካከል፣ በግብፃውያን መካከል ስሜ ስለሚታወቅ አደርገዋለሁ አለ። እግዚአብሔር ዝም ብሎ በከበረው ዙፋኑ ላይ በደመናት ላይ ያያል ሲተራመስ ህዝቡና ዝም ብሏል የሚያስብል ነገር ነው። Moment ኡን ስታየው ግን እግዚአብሔር ዲዛይን ያደርጋል። ቸር ነውና የሚል መዝሙር ይጽፋል ሰማይ ሆኖ፣ ምሕረቱ ለዘላለም ነውና ለዳዊት ሊሰጠው ወደፊት ይጽፋል። ታውቃል፣ ይደርሳል። እግዚአብሔር ደራሲ ነው። በጣም adventure ይወዳል። ክብሩን ማሳየት ይወዳል። እግዚአብሔር ክብርህን አሳየኝ የምንል ሰዎች ካለን ክብሩን እንደዚህ አይነት ከባባድ ባህሮች ላይ ነው የሚገልጠው። አይገርምም? ረሃቦች ላይ ይገልጠዋል። ሁለት አሳና አምስት እንጀራ የ3 ቀን ረሃብ ላይ ነው የገለጠው፣ ጥጋብ ላይ አይገልጠው። ገሊላ ቃና ጨው ባለበት በዚያ ስፍራ ላይ ወደ ወይን ጠጅ የሚቀይረው በምትጮህበት ሰዓት፣ ምን ልሁን በምትልበት ሰዓት ላይ ነው። በቃ ታላቅ የሚባልን ባህር ተራምዶበት የሚመጣ ስትሰምጥ ነው። ካልሰመጥክማ አይመጣም። አንተም ከሄድክ እሱም ከሄደ ከባድ ነው። I can do that ነው የምትለው። ያን እስክጨርስ ይጠብቃል። አሁን አይ ካንት ስትል ብድግ ይላል። ልክ ለእስራኤል እንደተነሳው ማለት ነው። እስራኤል ሙሴም የሚችል መስሎት እኮ ገፋ ሄደ መንገዱንና አልሆነም። ያጽናና እሱ ግን በውስጡ ይቃትት ነበር። አትጩህብኝ አለው እግዚአብሔር፣ ይጮህ ነበር። እና እንደዚህ አይነት ትላልቅ የተከለከልንባቸው እንድትቆዩ እንድትተዉትና የተሰጣችሁም even ነገሮች እነዚህ ሁሉ የእግዚአብሔር ክብር መገለጫ ናቸው። በተውነው ነገር ላይ ክብሩ ይገለጣል። አዎ፣ በድካምህ ላይ ያለው እኮ ባለማንበብ ድካሙ እኮ አይደለም ጳውሎስ። አሁን እኮ ዛሬ ይህችን ቃል የምንጠቀማት ሳንጸልይ ተኝተን ነው። በቃ በዚህ ድካሜም ስራ እንለዋለን። No, no, no፣ በዛ ህመም ውስጥ ስታገለግል አልፍበታለሁ አለው፣ እገለጥበታለሁ አለው። እና አዎ አይደለምና አሁን አይደለም ግድ ነው ክርስትና ላይ።
ትላንት አንድ የዶክተር ለዓለምን መዝሙር እየሰማው ያለፈውን ህይወቴን እያሰብኩ ነበር። የዛሬ 9 ዓመት ከስራዬ ወደ አገልግሎት ስመጣ በቃ ያው ሰው የሚያየውን አይደለም የሚናገረው። ምንድን ነው የሚለው? ወድቋል ብሎ ነው የሚያስበው የሰው ማለት ነው። ይህንን ማነሳበት ምክንያት ብዙ ሰው በሰው ስለሚነካ ነው የሚያለቅሰው፣ የሚያነበው ጓዳ ላይ እግዚአብሔር ተውኝ ትቶኛል ብሎ የሚያስበው በግሉ የሚያሳልፈው life ሲሆን ብዙ ጊዜ ሰው hustle አያረግም። በነገራችን ላይ ጎረቤቱ የሚያነሳበትን፣ ያላገባች ሴት ካለች በቃ ቆማ ቀረች ትባላለች። ተምሮ ያልተሳካለት አጋጣሚ የወደቀ ከሆነ በቃ ወድቋል ተብሎ በጎረቤት በቡና ቦታ ቡና በሚጠጣበት ስለሚወራ ያ ነው የሚያስጨንቀው ሰውን። ሰው ብቻውን ቢኖር እኮ አይጨነቅም። ምንም በልቶ አፈር ልሶም ይኖራል። ከሞተም እሞታለሁ ብሎ ያስባል። ግን environment ኡ፣ አካባቢው፣ አብሮ የተማረው ጓደኛ ነው የሚያሳስበው። ማህበረሰቡ፣ ቤተሰቡ ያስጨንቀዋል። እና የዛን ጊዜ እግዚአብሔር በመንገድ የቆመው ራሱ እግዚአብሔር ነው። እንዳገለግለው የፈለገው ራሱ እግዚአብሔር ነው። ግን በጣም ማምናቸው መወዳቸው ወዳጆቼ፣ ጓደኞቼ በቃ ፊታቸው እንደዚህ ሲሰጡኝ፣ ጀርባቸው ሲሰጡኝ በቃ ወድቄ የምቀር ነው የመሰላቸው ሰው። እግዚአብሔርም ደግሞ እኔ ለነሱ እንድበቀል ቶሎ ብሎ ምላሽ አልሰጠኝም። ገብቶሻል? ቶሎ ብሎ ያንን እነሱ እንደዚህ ሲሉ በአንድ በኩል ደግሞ እግዚአብሔር መጥቶ አይ እንደዚህ አይደለም ብሎ ከነሱ አስበልጦ ወይም ደግሞ የሆነ ነገር እነሱ በሚያስቡት መልክ ነገሮችን መልሶ አላሳየኝም። So ከባድ ነበር። ገባሽ? Immediately እሱ ቢመልስ በቃ እነሱ ያፍራሉ።
እውነት ነው።
እንዲያሳፍርልኝ ጸልዬ ሊሆን ይችላል፣ ግን አላሳፈርልኝም። ያ ማለትም አልመለሰልኝም በጊዜው። ግን እግዚአብሔር ያለውን ነገር የማይቀይር አምላክ ነው። እና ምንድነው ዶክተር ለዓለም መዝሙሩ ሲዘምር የሙጥኝ ነው ያልኩ እና ሙጥኝ ብዬ አንተ አንድ ሁለት ጊዜ ሶስት ጊዜ ሀሳብን አልቀያየርክብኝም ነው የሚለው። ከዛስ አንተን አንተን ብዬ ደግሞ አመድ አፋሽ አላደረግከኝም ይላል። እና በጣም የሚገርም ነው መዝሙሩ። ገብቶሻል? እግዚአብሔር እሱን አምነሹ አመድ አፋሽ የሚያደርግሽ አምላክ አይደለም። ይህንን በአባቶቻችንም ብናያቸው፣ ያነሳሻቸውን ሰዎች ብናያቸው፣ አብርሃምን ብናይ እግዚአብሔር አመድ አፋሽ አላደረገውም። እግዚአብሔር ያለውን አልቀየርም። አብርሃም ተቀያይሮበት ሊሆን ይችላል በእግዚአብሔር ላይ። ኢዮብንም ብንመለከት በሐስሉ መካከል ራሱን የተወለደበትን ጊዜ ረግሟል ምናምን ብዙ ነገሮች ውስጥ አልፏል። ግን still እግዚአብሔር ቃሉን ሲያጥፍ አናይም። So እኔም በዚህ አጋጣሚ ይህንን የሚሰሙ ሰዎች እግዚአብሔር ቃሉን የማያጥፍ አምላክ ነው። እግዚአብሔርን አምኖ መሞትም ክብር ነው። ማግኘት ብቻ አይደለም። ሰው እግዚአብሔርን አምኖ ማግኘትን ነው የሚያስበው፣ መውለድን ነው የሚያስበው፣ መክበድን ነው የሚያስበው፣ በቃ በጣም መሸለምን ነው የሚያስበው። ግን እግዚአብሔርን አምኖ መሞትም ክብር ነው። ውርደትም በሰው እይታ ውርደት የሚባለው ከተባለ ውርደትም ክብር ነው። እግዚአብሔርን አምኖ ተዘግዝቆ መሞትም ክብር ነው። መገረፍም ክብር ነው። ምክንያቱም ያመንነው እግዚአብሔርን ስለሆነ። አሁን ቅድም መስዋዕት ብለሻል አይደለ? So ኃላፊነቱን ከኔ አልፎ በእግዚአብሔር እጅ ወድቋል ማለት ነው። እኔ ለራሴ ክብር በምጨነቅበት ሰዓት በራሴ ላይ ነኝ። እኔ በቃ እኔ እያልኩ ነው። ገብቶሻል? አይ no, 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 I'm no more የኔ አይደለሁም ያንተ ነኝ ብዬ ለእግዚአብሔር ሰጥቼው፣ እግዚአብሔር ደግሞ ተገረፍ ካለ ክብር ነው። ይሄ አይመለስልህም ካለ ክብር ነው። አጥተህ ትኖራለህም ካለ ክብር ነው። ምክንያቱም ያመንኩት እግዚአብሔርን ስለሆነ የሚጠየቀው እግዚአብሔር ነው። So እግዚአብሔር ደግሞ የሚታመን የታመነ ያመኑትንም ደግሞ የሚያከብር፣ የክብሩ መልክ ይለያያል። ለምሳሌ እነ ፖሊካርፕ ምናምን ብታይ ክብራቸው መቃጠላቸው ነው፣ መሞታቸው ነው። እንደነ ጴጥሮስ አይነት ሰዎችን ብንመለከት መሞታቸው ነው ክብራቸው። እነ ኢሳያስ እና የእምነት አባቶች ክብራቸው ማግኘታቸው ብቻ አይደለም፣ እግዚአብሔርን ብሎ ማጣታቸው አይደለ? የዕብራውያን መጽሐፍ ምዕራፍ 11 ላይ ሁለት የእምነትን ገጽታ ያሳያል እኮ። አንዳንዶች የአንበሳ አፍ ዘጉ ይላል፣ አንዳንዶች ደግሞ በምድረ በዳ ተቅበዘበዙ ይላል። So እግዚአብሔርን አምኜው ዘገየ የሚሉ ሰዎች እግዚአብሔርን አምነነው ከሆነ እውነትም በእግዚአብሔር ላይ ራሳችንን ጥለን እግዚአብሔር ዝም ያለን እንደሆነ ያም ክብር ነው ነው እያልኩ።
እውነት ነው። Wow.
እና ጌታ ይባርክሽ መቅድዬ። So እንግዲህ ከአንቺ ህይወት በጣም ሰዎች ብዙ ነገር ይማራሉ። በእርግጠኝነት በጣም ብዙ ነገር ብዙ የሚያርፉ ሰዎች እንዳሉ አምናለሁ። እና በዓለም ላይ ያሉ ሰዎች ደግሞ አሉ። አሁን አንቺ ያለፍሽባቸውን በፊት ኢየሱስ ሲባል የምትሰድቢበት አይነት ህይወት፣ ጴንጤ ሲባል የሆነ በቃ ሌላ ጣዖት አምልኮት የሚመስልሽ፣ መርገም የሚመስልሽ ዘመን ነበር። በዛው ህይወት ውስጥ አሁንም ያሉ ሰዎች አሉ። ወንጌሉን ብታበስሪላቸው ደስ ይለኛል በዚህ ሚዲያ።
አንዳንድ ሰዎች ለዓለማውያን ሰዎች icon እንደሆኑ፣ especially እኔን በዓለም ለሚያውቁኝ ሰዎች የጌታ ምሕረት icon እንደሆንኩ አውቃለሁ። አንዳንዴ በውስጥም inbox ኦች ይመጡልኛል ከዓለም የሆኑ ሰዎች የሚሰጡትና እውነት አንቺ ነሽ፣ ይሄ ነገር እውነት እንደዚህ ይለውጣል የሚል እና አንዳንዶቹ ድራማ የሚመስሉ፣ የኔ ለውጥ በጣም dynamic ስለሆነ ድራማ ነው የሚመስለው፣ አታምነውም፣ የማትጠብቀው አይነት ለውጥ ነው በህይወቴ ውስጥ የመጣውና እኔ ጌታ ኢየሱስ ክርስቶስን የማያውቅ ሰው ምን ያህል ሞኝ ነው ነው የምለው። ምን ያህል ሞኝ ነው፣ ምን ያህል ተላላ ነው። ይሄ አሁን የምታዩት የህይወት ለውጥ ድራማም አይደለም። ይህንን ቪዲዮ የሚመለከቱ ዓለማውያን ጓደኞች እንዳሉኝ ያውቃለሁ። በጣም በብዙ circle ውስጥ፣ በዓለም circle ውስጥ ስላለሁኝ ስላለፍኩኝ ማለት ነው። እና እኔም አላውቀውም ይሄኛውን ማንነት፣ ግን አንድ ነገር አውቃለሁ። እግዚአብሔር ለተቀበሉት በስሙ ለሚያምኑት ግን ተብሎ ተጽፏል። የእግዚአብሔር ልጆች ይሆኑ ዘንድ። ወደ ጌታ ስመጣ በጣም አባቴ challenge ያደረገኝ ነገር የአባቴን ስም እንድቀይር ነው። በሱ እንዳልጠራ፣ ከእንግዲህ ወዲህ በእኔ እንዳትጠሪ። ብዙ የምንፈራቸው ነገሮች አሉ ከዓለም ወደ ጌታ ቤት ለመምጣት ልባችንን የሚያጠነክሩት። ቤተሰቤን አጣለው፣ ያለኝን circle አጣለው፣ ስለ ክርስቶስ የኔኔን አጣለው ብሎ የሚፈራም ሰው ጭምር ስላለና እግዚአብሔር ግን ለተቀበሉት በስሙ ለሚያምኑት ለእነሱ ግን የእግዚአብሔር ልጆች የሆኑ ዘንድ ነው የሚለው መጽሐፍ ሲናገርና የእግዚአብሔር ልጅነት በምንም የማይገኝ ነው። በምንም የማይለወጥ ነው። በምንም በምንም አይነት ሁኔታ ውስጥ ብንሆን ከዚያ ጋር የማይነጻጸር ነው እና ዋጋ የተከፈለልን ሰዎች ነን። ዋጋ ተከፍሎላችሁ እዳ እንዳለበት ሰው ተሸማቃችሁ አትመላለሱ ማለት እፈልጋለሁ። ዛሬ አንድ ቦታ ወጥተን ምሳ ብንበላና ምሳ ከፍለን ብንወጣ በዚያ ቦታ ለማለፍ እንጨነቃለን እንዲ? አንጨነቅም እኮ። የተከፈለ ነው፣ ያለቀ ነገር ነው። ካልከፈልንበት አትበሉ የሚል ዝማሬ ሰማሁ መቼ ዕለትና ካልከፈልንበት አትበሉ፣ በቃ የተከፈለ ነው። ከኛ የሚጠበቀው መከፈሉን ማመን ብቻ ነው። ይሄ ዓለም የእንግድነት ዓለም ነው። የምናያቸው ነገሮች አሁን ዓለም ላይ ለአይምሮ የማይመቹ ናቸው፣ የማይመጥኑ ናቸው። ዘመኑ የሚያሳየን ማብቃቱን ነው። ወጣቶች እንደዚህ ማለት እፈልጋለሁ። አራድነት ያልቃል፣ ያበቃል። የምንከተላቸው ዘፋኞች እነሱ ራሳቸው መውጣት ያልቻሉበት ሁኔታ ውስጥ ናቸው። በቅርቡ እንኳን የ R&B አቀንቃኝ የሆነ አንድ ዘፋኝ የገባበትን ነገር እናውቃለን። Underground ውስጥ ምን አይነት ነገር ሲያደርግ እንደነበር፣ እነማንን ሲያስገድል እንደነበር። የምትከተሏቸው ዘፋኞች አያውቋችሁም ማለት እፈልጋለሁ። መፈጠራቸውንም አያውቁም። በእነሱ ዘፈን በጣም obsessed የምንሆናቸው ዘፋኞች አሉ። ህይወታቸው የተበላሸ ነው። Relationship ኣቸው፣ ትዳራቸው የተበላሸ ነው። የምትከተሏቸው ሰዎች ራሳቸው ማን እንደሚከተሉ እንኳን የማያውቁ ናቸው። በገንዘብ ነፍሳቸውን የቀየሩ ያስያዙ ናቸውና ያ ነገር ሲያበቃ ያበቃል። የክርስቶስ አራዶች እንዲሆኑ መጥራት እፈልጋለሁ ወጣቶችን። የክርስቶስ ጀግኖች እንዲሆኑ፣ ወጣትነታቸውን ለክርስቶስ እንዲሰጡ በጣም ማበረታታት እፈልጋለሁ። አራድነት ዘፋኝነት አይደለም። አራድነት አለባበስ አይደለም። አራድነት ማለት ይህንን ዓለም ማሸነፍ ማለት ነው። ይህንን ዓለም ደግሞ ያለ ክርስቶስ ኢየሱስ ማሸነፍ አይቻልም በፍጹም። ክርስቶስ ኢየሱስን እንደ ግል አዳኛቸው እንዲቀበሉ ወጣቶችን በጣም አበረታታለሁ። በብዙ depress ውስጥ ያላችሁ ወጣቶች፣ በብዙ ሱስ ውስጥ፣ በዘፈን ሱስ፣ በሀሽሽ ሱስ፣ በዝሙት ሱስ ውስጥ ያላችሁ ወጣቶች ይሄ ጌታ አቅፎ ሊቀበላችሁ የተዘጋጀ ነው። በጣም ሰፊ እርሻ አለ፣ አብረን ልናገለግል የምንችልበት፣ አብረን ልንሰራ የምንችልበት እና ኑ ወደዚህ ጌታ ማለት እፈልጋለሁ ወጣቶችን።
በዚህ አጋጣሚ ምናልባት ማመስገን የምትፈልጊያቸው ሰዎች ካሉ ማመስገን ትችያለሽ።
እሺ፣ እኔ እግዚአብሔርን አመሰግንሃለሁ ማለት እፈልጋለሁ። በእኔ ላይ እግዚአብሔር ተስፋ ስላልቆረጠ። መንፈስ ቅዱስ መጽሐፍ ሲናገር እንደዚህ ይላል፣ ኢየሱስን ከሙታን መካከል ያስነሳው ያ መንፈስ በእናንተ ውስጥ ቢኖር ለዚህ ለሞተው ሰውነት ሕይወትን ይሰጠዋል ይላል እና መንፈስ ቅዱስ በእኔ ውስጥ እንዲኖር ስለመረጠ በጣም አመሰግነዋለሁ። ከምንም በላይ ደግሞ ትውልድ ስለሰጠኝ፣ የሚወደኝ ትውልድ፣ የሚሰማኝ ትውልድ። በዘመንህ ላይ እግዚአብሔርን አንድ ነገር ለምነው፣ የትውልድ ጆሮ በቃ ይስጥህ። ይሄ ከሆነ ገዢ ነህ አንተ፣ በቃ ትገዛለህ ለእግዚአብሔር መንግስት። ወረቀት ሆኜ ስላልቀረው በእግዚአብሔር መንግስት ቤት ውስጥ ገንዘብ ስላተመብኝ እንድገዛበት፣ ብዙዎችን እንድገዛበት ገንዘብ ስላደረገኝ፣ ስላመነኝ፣ ሰው ስለሰጠኝ እግዚአብሔርን በጣም ማመስገን እፈልጋለሁ። ከዚህ በተጨማሪ መጋቤን በጣም ማመስገን እፈልጋለሁ። ፓስተር መክብብ ደስታ ይባላል። በእኔ ላይ ተስፋ ስላልቆረጠ፣ በኃጢአት ውስጥ ሳልፍ አቅፎ አብሮኝ ስላለቀሰ፣ ስወርድ አብሮኝ ስለወረደ፣ እዚያ የኃጢአት ሸለቆ ውስጥ ይዞኝ ስለወጣ፣ ታሪኬን አንድም ቀን ከሰው ጋር ተጫውቶት ስለማያውቅ፣ ከትዳር አጋሬ ጋር እንኳን አውርቶት ስለማያውቅ፣ የሰዎችን ታሪክ ይዞ ስብከት ስለማይሰብክበት፣ ሰዎች ላይ በጣም invest አድርጎ መታወቅ ስለማይፈልግ፣ ክብሩን ለእግዚአብሔር ብቻ መስጠት ስለሚፈልግ። የሚገርም እዚህ ላይ ስሙን ለማንሳት አስፈቅጄ ነው ያነሳሁት። አይፈልግም። እንደዚህ አይነት personality ስላለው፣ ዛሬ ኢየሱስን እንድፈራው ስላደረገኝ፣ ቋንቋዬ፣ ንግግሬ ሁሉ፣ መንገዴ ሁሉ የእሱ ስለሆነ፣ በፍቅር ስለተሸከመኝ በፍቅር ተሸከምኩ ብዙዎችን። ለእኔ ስላለቀሰ ለሌሎች አለቅሳለሁ። ለእኔ ስለተንበረከከ እንበረከካለሁ። እና ብዙ የህይወቴ influence እሱ ነው። እሱን አይቼ ነው የተማርኩት። ልክ የጳውሎስና የጢሞቴዎስ አይነት relation ያለን እና መጋቢን በጣም መባረክ እፈልጋለሁ። ከሱ በተጨማሪ በመንገዴ ውስጥ ያለፉ ብዙ ሰዎች አሉ። ከነዚያ ሰዎች መካከል ሁሉንም ጠቅሼ አልጨርስም እና በእኔ ላይ ተስፋ ያልቆረጡ ባለትዳሮች አሉ። ጆሲና እሉ ይባላሉ። እና ሰው ባልነበረኝ ጊዜ ሰው ስለሆኑኝ፣ ጓደኛ ባጣው ጊዜ ጓደኞች፣ መብል ባጣው በራበኝ ጊዜ ስለመገቡኝ፣ ስለተቀበሉኝ፣ እግዚአብሔርን እንደሚቀበል ሰው ስለተቀበሉ፣ ወደውኝ አብረውኝ ስላኖሩኝ እነሱን ማመስገን እፈልጋለሁ። የትዳር አጋሬን ማመስገን እፈልጋለሁ። ይችኛዋን መቅደስ ስላመጣት፣ ምናልባትም ዛሬ አብርሽ አንተ ጋር መምጣቴም አንዱ የእሱ ውጤት ነውና እዚህኛው ህይወት ውስጥ እንድገባ ስለረዳኝ፣ የእግዚአብሔርን ቃል ስላስጠናኝ፣ ብዙ ነገሮችን ከኔ ላይ ቆርጦ ስለጣለልኝ፣ በየቀኑ ለ7 ዓመት እወድሻለሁ ስላለኝ፣ ቤቱንም ቤተ ክርስቲያንን በመሰጠት ስለሚያገለግል ባለቤቴን መባረክ እፈልጋለሁ። አብርሽ አንተንም መባረክ እፈልጋለሁ። በጣም የምወድህ የእግዚአብሔር ሰው ነህ። አንተ ምናልባት በቅርብ ያወቅኩህ መስሎ ሊሰማ ይችላል። አገልግሎት ከጀመርክባቸው ጊዜያቶች ጀምሮ እከታተልህ ነበረ። በእግዚአብሔር ቤት ላይ ያለ አቋም ያልተቀየረ፣ በሚዲያው ላይ ያለ አቋም ያልተቀየረ፣ አብርሽ ሲባል የሆነ የእግዚአብሔር ሞገስን ይዞ የሚመጣ የሚፈራ የእግዚአብሔር ሞገስ፣ ቤትህን ስለሰጠኸው ልባርክ እፈልጋለሁ። ትዳርህን ስለሰጠኸው፣ ብዙ opportunity ዎች አሉ። You are young፣ ጠንካራ ነህ። ከዚህ በላይ ልትሰራ ትችላለህ ለዓለም። ያንን ትተህ ስለመጣ፣ በእኔ ውስጥ የምናገረው ለትውልድ በረከት ይሆናል ብለህ አምነህ ወደፊት ስላመጣኸኝ፣ ደግሞም social media ው ላይ አብዝቼ ስለማየህ ጌታን ስላንተ በጣም መባረክ እፈልጋለሁ። በጣም ልባርካቸው ከምፈልጋቸው ሰዎች ውስጥ social media ላይ አንዱ አንተ ነህ እና ሁል ጊዜ አንተ ስትመጣ trust አደርገዋለሁ ቪዲዮህን። እንዲህ ለማድረግ አልፈጥንም፣ scroll ለማድረግ አልፈጥንም እና trust አደርገዋለሁ በአንተ ውስጥ ያለውን ኢየሱስ። ይሄ ደግሞ ህይወት ነው። ያንን ህይወት አንተ ላይ ስላየው ብዙዎችም ስለሚያዩ ስለሚጽናኑ፣ ይሄ ፖድካስት ታናሽ የሚመስል ቢሆን እንኳን ቀጣይ ላይ ግን እግዚአብሔር የዓለምን ሸክም እዚህ ቤት ስለሚያመጣው፣ ተንበርክከህ ስለምትጋብዝ፣ ሰዎችን ጸልየህ ማንን ላምጣ ብለህ ስለምትጋብዝ ጌታን ስላንተ መባረክ እፈልጋለሁ። እና ይሄ ቦታ እንግዲህ ብዙዎችን የምታበቃበት ብቻ ሳይሆን፣ የምታወጣበት ብቻ ሳይሆን የምትሸከምበትም ነው። ይህንን ልነግር እፈልጋለሁ። በመጨረሻ ይቺን ቃል ተናግሬ መጨረስ እፈልጋለሁ። እየመጣሁ ይህን ሳስብ ስለነበረ አንተ ተቀብለህ አስተናግደህ post አድርገህ ብቻ የምታልፍ ሰው እንዳልሆንክ አውቃለሁ። አሁን ግን የዓለምን ሚስጥር እዚህ ቤት እየገለጠልህ ነው። Discuss ልክ ከአብርሃም ጋር ቅድም እንዳልኩ discuss እንዳደረገው ስለ ሰዶም አሁን ሚስጥራትን እየገለጠልህ ነው። እና በሰዎች ሁሉ ውስጥ ያለው ነገር ስትሰማ እግዚአብሔር አንድ ነገር ለአንተ ለቤት ይጥልልሃል፣ አንድ ነገር ይነግርሃልና ይሄ እግዚአብሔር የሚያርፍበት ቤት ነው። ሰዎች አይደለም፣ እግዚአብሔር የሚነገርበት ቤት፣ የሚጠየቅበት ቤት ነውና ያንን ስለከፈትክለት welcome ስላልከው እግዚአብሔር ይባረክ። አንድ የሰማኋት ነገር አለች፣ እሷን ተናግሬ ጨርሳለሁ። በእውነት ልቤ ላይ እንግዲህ ለምን እንዲህ እንደሚያከብድ አላቅም፣ ጌታ ያውቃልና። አንድ ሰው ሲናገር እንደዚህ ያለ፣ አንድ የቤተ ክርስቲያን መጋቢ በጣም ወፍራም ነበርና በየሰው ቤት አንገቱን እያስገባ ደህና አደራችሁ እያለ ይወጣል አለና ግባ ሲሉት ግን አይገባም አለ። በየቤቱ እንደዚያ ያደርጋል ምዕመኖቹ ጋርና አንድ ቀን ግን ሰብሰብ ብለው ጠየቁት አለ። ለምንድን ነው ወደ ቤታችን የማትገባው? ለምንድን ነው በመስኮት ብቻ አይተህ የምትወጣው? ብለው ጠየቁትና ያ ሰው እንደዚህ ያለ፣ ለእኔ የሚመጥን ወንበር እናንተ ቤት የለም አላቸው አለ ይላልና በጣም ደነገጥኩ ይህን ቃል የሰማው ቀን። እግዚአብሔር አንገቱን ወደዚህ ቤት ሲያስገባ ለእሱ የሚመጥን ወንበር እዚህ ቤት ስላለ፣ ከደጅ ቆሞ knock የሚያደርግ ስላልሆነ፣ ከፍተህ ስላስገባው። ብዙ ጊዜ ና እንለዋለን እንጂ ጌታን ለእሱ የሚመጥን ወንበር የለንም። ልክ እንደዚህ ሰው ማለት ነውና እዚህ ቤት ግን ጌታ ወንበር ስላለው እግዚአብሔር ይባረክ። ስላንተም ተባረክልኝ። አመሰግናለሁ በጣም።
ስለ ሁሉም እግዚአብሔር ክብሩን ይውሰድ። ስላልሽውም፣ በጣም ስላስተላለፍሽው መልእክት እንዲሁም ስላመሰገንሽው ሁሉ ክብሩን እግዚአብሔር ይውሰድ። የሆነው ሁሉ በእግዚአብሔር ነው። የሚረዳን እርሱ ራሱ እግዚአብሔር ነው። እኔም እጅግ አድርጌ ደግሞ አንቺንም አመሰግናለሁ። ጥሪዬን አክብረሽ ስለመጣሽ፣ የ4 ወር ልጅ ቤት እያለሽ፣ የሶስት ልጆች እናት ሆነሽ፣ ብዙ ኃላፊነቶች እያሉሽ፣ እንዲሁም ቤተ ክርስቲያን እንደምታገለግይ አውቃለሁ። ብዙ ነገሮች እንደምትሰሪ አውቃለሁ። ያን ሁሉ እንግዲህ ጊዜሽን አብቃቅተሽ እዚህ ስለመጣሽ፣ ይህን የመሰለ ድንቅ ደግሞ በጣም አስተማሪ የሆነ የህይወት ምስክርነት ለሰው የሚቆረስ ነገር ስላስተላለፍሽ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ዘመንሽን፣ ቤትሽን፣ አገልግሎትሽን፣ ትዳርሽን ሁሉ ይባርክልሽ። መቅድዬ በጣም thank you። እግዚአብሔር ይባርክሽ።
ተባረክ።
አሜን።